ሰላም፣ እንዴት ናችሁ? የአራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶምና አምሳ ወርቅ አለባቸው ከቴክኒሻናችን ሳይቶ ማለሙ ጋር በመሆን እስከ 4 ሰዓት ድረስ አብናችሁ እንቆያለን። ትናንትና ምሽት በእንግሊዝ ፕሪሚየር ሊግ በኤሚሬትስ የተደረገውን ጨዋታ እናነሳለን። አርሰናል ማንቸስተር ሲቲን 5-1 ያሸነፈበትን ጨዋታ እንግዲህ ይህንን ጉዳይ እያነሳን ነው አብረናችሁ ቆይታ የምናደርገው። ለአርሰናል በጣም ውድ 3 ነጥብ ነበር ማለት ይቻላል። በዋንጫ ፉክክር ውስጥ ለመቆየት አስፈላጊ 3 ነጥብ ግን ደግሞ ብዙ ትርጉም ሊሰጠው የሚችል ድል ነበር በአርሰናል በኩል። በተወሰኑ ረገድ በቀል ነበረው ማለት ይቻላል በማንቸስተር ሲቲ ላይ የወሰዱት የበላይነት። ይህንን ጉዳይ እናነሳዋለን። የአርሰናል የበላይነት፣ የሲቲ ደግሞ በዚህ መጠን እጅ መስጠትንም እንደዚሁ እንመለከተዋለን። የአርሰናል ደጋፊዎችስ ስለ ቡድናችሁ ምን ተሰማችሁ? ትናንትና እንግዲህ በሜዳው እንደዚህ አይነት ድል ሲያስመዘግብ፣ ለዛውም በቅርብ ዓመታት ክፉኛ የተፎካከረው ማንቸስተር ሲቲ እንደዚሁ ድል ሲያደርገው ምንድን ነበር የተሰማችሁ የሚለውም በፌስቡክ ገጻችን ላይ አጋሩን። የተለየ ስሜት እንደሚሆን መጠበቅ ይቻላል። ምክንያቱም በጣም ጥሩ ድል ደግሞ ከ3 ነጥቡ በላይ ብዙ ነገሮች የነበሩበት ድል ነበር ማለት ይቻላል። ይህንን ጉዳይ እናነሳዋለን። እስከ 4 ሰዓት ደግሞ አድማጮቻችን አብራችሁ እንድትቆዩ ነው የምንጋብዛችሁ። የዩቲዩብ ቻናል አለን። Link ኡን አላዛር አስግዶም ፉትቦል ካፌ ፌስቡክ page ላይ እንደዚሁም አላዛር አስግዶም official የቴሌግራም ቻናላችን ላይ ማግኘት ትችላላችሁ። ከሬዲዮ ውጭ የምንሰራቸው የዩቲዩብ ፕሮግራሞች አሉ። እነዛን ፕሮግራሞች ማድመጥ ከፈለጋችሁ፣ እንደዚሁም ደግሞ ስቱዲዮ ላይ የምንሰራቸውን ፕሮግራሞችን ማድመጥ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ subscribe ማድረግ ትችላላችሁ ማለት ነው። እስከ 4 ሰዓት ድረስ እንቆያለን። እንዴት አደርክ አሊስ?
እግዚአብሔር ይመስገን በጣም ደህና ነኝ። እንደምን አደርሽ ምሳ?
አለን። በጣም ጥሩ ምሽት ትናንትና።
በጣም ጥሩ ምሽት ነበር ለአርሰናል ደጋፊዎች እና ትላንትና እንግዲህ ማንቸስተር ሲቲን ያሸነፉበት ሰፊ ውጤት ብቻ ሳይሆን በጨዋታው ላይ የታየው performance ም ደግሞ በሁለቱ ክለቦች መካከል እየተጋጋለ የመጣውን የጥላቻ ስሜት ሊባል ይችላል፣ የተቃርኖ ስሜትም በሚገባ ሜዳ ውስጥ ያየንበት፣ ከሜዳ ውስጥ እስከ ቴራሱ ድረስ የተስተዋለበት ነበር። ግን ለአርሰናል የውድድር ዘመኑ ከፍተኛው ነጥብ ማለት ይቻላል፣ high point ነው ማለት ይቻላል የትላንትናው ውጤትና የጨዋታ ብቃት። ስለዚህ እዚህ ጨዋታ ላይ ለማንሳት የተለያዩ ነጥቦችን እንሞክራለን። ከዚህ ባሻገር ግን ለሲቲ ደግሞ የጓርዲዮላ ቡድኖች እንዲህ አይነት ድክመት በረጅም ጊዜ ታይቶበት አይታወቅም። በአሰልጣኝነት ታሪኩ በዚህ የውድድር ዘመን ቡድኑ ላይ እየታየ ያለው ድክመት ማለት ነው። እንግዲህ ከወራት በፊት የፕሪሚየር ሊግ ሻምፒዮን ነበር። ከወራት በፊት አውሮፓ በሙሉ ሊገጥመው የሚፈራው ቡድን ነበር። ግን ትላንትና በዚህ የውድድር ዘመን ለአራተኛ ጊዜ አራትና ከዛ በላይ ጎሎች ተቆጥሮበት ተሸንፏል። ከ10 ቀን በፊት በፔዤ እንደዚሁ ከ56ኛው ደቂቃ በኋላ በተቆጠሩ አራት ጎሎች 4-2 ተሸንፎ ነበር። ትላንትናም እንደዚሁ በመጨረሻው 30 ደቂቃ ገደማ ነው አራት ጎሎች የተቆጠሩበት። ይሄ አይነት መፍረስ ደግሞ በሌሎችም ብዙ ጨዋታዎች ላይ ተስተውሏል። በብሬንትፎርድ እስከ 80 ምናምነኛው ደቂቃ ድረስ 2-0 ሲመራ ከቆየ በኋላ ነው 2-2 የተለያየው። ከፋይኖርድ ጋር 15 ደቂቃ እስኪቀረው ድረስ 3-0 ይመራ ነበር። በኋላ 3-3 ተለያይቷል። ከማንቸስተር ዩናይትድ ጋር እስከ 80ኛው ደቂቃ ድረስ 1-0 ይመራ ነበር። በኋላ 2-1 ተሸንፏል። በመጨረሻ ደቂቃዎች ወይም በተለይ በመጨረሻዎቹ 30 ደቂቃዎች በሁለተኛው አጋማሽ ይልቁን በብዙ ጨዋታዎች ላይ የሚታይ እንዲህ አይነት መፍረስ ተደጋግሟል በዚህኛው የውድድር ዘመን ይልቁን ባለፉት 2-3 ወራት። እና የአርሰናል ትላንትና በጨዋታው ላይ በጣም ግሩም መሆን በተለይ በመጨረሻዎቹ 30 35 ደቂቃዎች እንደተጠበቀ ሆኖ የማንቸስተር ሲቲ ደግሞ እንዲህ አይነት የቅዠት የውድድር ዘመን ማብቂያ አላገኝም። አሁንም የሆነ ሰሞን የማንሰራራት ምልክት እንኳ ቢታይ ግን ደግሞ እንደገና ምን ያህል ዳግም ግንባታ ቡድኑ እንደሚፈልግ የሚያሳይ፣ እንደገና መታደስ እንዳለበት የሚያሳይ ነው። እኔ ጓርዲዮላ መቼ የውድድር ዘመኑ ባለቀ የሚል ነው የሚመስለኝ። አሁን እንደገና ቡድኑን ለማንቃት አዳዲስ ዝውውሮች ለማድረግ ወይም ይህንን አይነት የማይቆም የቀውስ cycle ለማቆም የውድድር ዘመኑ እንዲያልቅ የሚመኝ ነው የሚመስለኝ። አሁን የቻምፒየንስ ሊግ ቦታ ላይ መገኘታቸው በራሱ በእኔ እምነት ተአምር ነው። አሁን ሲቲ ባለፉት ወራት የታየበት በጣም የሚያስገርም ድክመትን ካየን አሁን ጨዋታው የምሽቱ ጨዋታ ዛሬ ቼልሲና ዌስትሃም ጨዋታ ከመደረጉ በፊት የቻምፒየንስ ሊግ ቦታ ላይ ነው ያለው። ይሄ የማይታመን ነው። ይሄ የማይታመን ነው። ምክንያቱም ከሊቨርፑል፣ አርሰናልና ኖቲንግሃም ፎረስት በስተቀር ያለ consistent የሆነ ቡድን የለም ማለት ነው። Consistent የሆነ ቡድን የለም ማለት ነው እና አሁን still የቻምፒየንስ ሊግ ስፍራን ለማግኘት ተስፋ ያለው ቡድን መሆኑ ብቻውን አንደኛ በመጀመሪያዎቹ እስከ November ድረስ ባለው ጊዜ የፕሪሚየር ሊግ መሪ ነበር። ስለዚህ በእነዚያ 2-3 ወራት ምን ያህል ብዙ ነጥብ እንዳከማቸም የሚያሳይ ነው። በሌላ በኩል ግን ቼልሲ ካለፉት ስምንት ጨዋታዎች አንድ ጨዋታ ብቻ ነው ያሸነፈው። ኒውካስል የሆነ ጊዜ አስደናቂ ግስጋሴ ላይ ነበር። አሁን ያለፉትን ተከታታይ ጨዋታዎች እየተሸነፈ ነው። በፉልሃም ተሸንፏል በሳምንቱ መጨረሻ። ከዛ በፊት በቦርንመስ በሜዳው 4-1 ተሸንፎ ነበር እንደዚሁ። ስለዚህ ተከታታይ ጨዋታዎች እየተሸነፈ ነው። አስቶን ቪላ በፍጹም የቻምፒየንስ ሊግና የፕሪምየር ሊግ ሁለቱን ትልልቅ ውድድሮች አደባልቆ ወጥ ብቃት ለማሳየት የቸገረው ቡድን ነው። እንደገና በዚህኛውም ሳምንት በወልቭስ ተሸንፏል በሚድላንድስ ደርቢ። ቶተንሃም እና ማንቸስተር ዩናይትድ ምንም ለማብራሪያ የሚመጥን ቃል የለም ምን አይነት season እያሳለፉ እንደሆነ። ሁለቱም 13ኛ፣ 14ኛ፣ 15ኛ ሆኖ ነው አብዛኛውን የውድድር ዘመን እየገፉ ያሉት። በዚህ በሌሎች ቡድኖች የጋራ ድካም ምክንያት ማንቸስተር ሲቲ አሁንም የቻምፒየንስ ሊግ ስፍራ ላይ ተቀመጠ እንጂ ባለፉት 3 ወራት ከጥቂት ቀና ካለባቸው አጋጣሚዎች በስተቀር በጣም የሚያስደነግጥ የውድድር ዘመን ነው እያሳለፈ ያለው። በ dominance ኡ የምናውቀው ቡድን አሁን አንዳንድ ጊዜ ቼልሲ እንደዛ ሆኖ ያውቃል። 2014-15 ላይ የፕሪሚየር ሊግ ሻምፒዮን ከሆነ በኋላ የጆዜ ሞሪኞ ቡድን በጣም ጥሩ ቡድን ነበራቸው። በሚቀጥለው የውድድር ዘመን እሳቸው ሲሰናበቱ 14ተኛ ሆኖ ያውቃል። ግን ያ empire አልነበረም። የሲቲ empire ነው። ለረጅም ጊዜ የእንግሊዝ እግር ኳስን dominate አድርጎ የቆየ ነው። የሞሪኞ ቼልሲ ሲያሸንፍ ከ5 ዓመት በኋላ ለመጀመሪያ ጊዜ ነው ያሸነፈው። በአንቼሎቲ ስር 2009-10 የውድድር ዘመን የ100 የሊግ ጎሎች ያስቆጠረው ቡድን የፕሪምየር ሊግም የኤፍኤ ካፕም ሻምፒዮን ሆነ። ከዚያ ከ5 ዓመት በኋላ ነው ሻምፒዮን የሆነው። ስለ ሲቲ ስናወራ ካለፉት ሰባት season ኦች ስድስቱን ሻምፒዮን ስለሆነ በእንግሊዝ እግር ኳስ ታሪክ በአጠቃላይ በፕሪምየር ሊግ ብቻ ሳይሆን፣ ባለፈው 30 ምናምን ዓመት ብቻ ሳይሆን almost በ130 ዓመት የእንግሊዝ የሊግ ታሪክ አራት ተከታታይ ጊዜ ሻምፒዮን ሆኖ የሚያውቅ ቡድን የለም። እነዛ ገናና የሊቨርፑል ቡድኖች፣ ገናና የራሳቸው የአሌክስ ፈርጉሰን ማንቸስተር ዩናይትድ ቡድኖች ወይ ገናና የአርሰናል ቡድኖች አድርገውት አያውቁም አራት ጊዜ። So የሲቲ collapse ማድረግ ሌሎች ቡድኖች አጋጥሟቸው ያውቃል ሻምፒዮን ከሆኑ በኋላ በሚቀጥለው season እንዲህ አይነት ነገር። ይሄኛው ግን ከእንደዚህ አይነት ፍጹም የበላይነት በኋላ ያለ የሚገርም መፈራረስ ነው እና ትላንትና ሌላ episode ነው የነበረው፣ ሌላ ቀጣይ ክፍል ነው የነበረው። በተለይ የመጨረሻው 30 ደቂቃ horror ነበር እና በእኔ እምነት የጓርዲዮላ ከአሁኑ ማየት ይቻላል። ብዙ ወጣት ተጫዋቾችን አምጥተዋል። በዚህኛው በጥር የዝውውር ገበያ ሁለቱን ወጣት ተከላካዮች ትላንት ተጠባባቂ ወንበር ላይ ስናያቸው ነበር። ከፖርቶ አንድ አማካይ ለማምጣት እየሞከሩ ነው። ኦማር ማርሙሽን አምጥተዋል። ክረምት ላይ ምንም ጥያቄ የለውም የሚያስፈርሟቸው ተጫዋቾች፣ የሚያስወጧቸው ብዙ legend ኦች ግን ወርቃማ የተጫዋችነት ዘመናቸውን ያጠናቀቁ ተጫዋቾች አሏቸው። So ቡድኑ እንደገና መገንባቱ የማይቀር ነው። እሱ ጥያቄ ያለውም አይመስለኝም። የትላንትናው አይነት ጨዋታ፣ የፓሪሱ አይነት ጨዋታ፣ ሌሎች ባለፉት 2-3 ወራት ያየናቸው የሲቲ ድክመቶች ግን የቡድኑን መልሶ መገንባት ያለውን ከባድ የቤት ስራ የሚያሳይ ነው። እንደገና ተመልሶ ወደ ላቀ የፉክክር ከፍታ መምጣቱ አይቀርም። ፔፕ ቢኖርም ባይኖርም እንደዛ ነው የምጠብቀው ሲቲን። ግን የቤት ስራው ግን ቀላል አልመሰለኝም። በሰፋ ያለ መታደስ የሚፈልግ ቡድን እንደሆነ የሚያሳይ ነው። ለአርሰናል ደጋፊዎች ግን ባለፉት ዓመታት ብዙ ሲያቆስላቸው የነበረ ቡድን ነው እንደሚታወቀው ማንቸስተር ሲቲ እና ድል ከዚህ ሊጣፍጥ አይችልም። ለአርሰናል ደጋፊዎች በጣም ውብ ምሽት ነበር እና ስለ አርሰናል ድል እና ስለ ሲቲ እንዲህ ያለ መፍረስ ደግሞ እንደገና እንግዲህ ማውራታችን ነው ማለት ነው።
ተመልሰናል አድማጮቻችን፣ ፉትቦል ካፌ ነው እየተከታተላችሁ የምትገኙትኝ። የትናንትናውን ጨዋታ እንመልከት። በኤሚሬትስ አርሰናል ማንቸስተር ሲቲን 5-1 በሆነ ሰፊ ውጤት አሸንፏል። ገና ጨዋታው እንደተጀመረ ነበር ኦዴጋርድ ግብ ያስቆጠረው። ከዛ በኋላ ግን በሁለተኛው አጋማሽ ደግሞ ሀላንድ ግብ አስቆጥረው ጨዋታው 1 እኩል ሆነ። ስለዚህ ጨዋታው ላይ የትኛውም ነገር ሊፈጠር ይችላል ብለን ነበር። ነገር ግን ቶማስ ፓርቴ ሁለተኛዋን ግብ ለማስቆጠር ሰከንዶች ብቻ ነበር የፈጁበት። ሌላው ሉዊስ ስኬሊ፣ ካይ ሃቨርትዝና ንዋኔሪ ናቸው ግቦቹን ያስቆጠሩት። ለአርሰናል በጥቅሉ በጣም ጥሩ ምሽት ነበር። ከከፍተኛ የጨዋታ ብልጫ ጋር ማንቸስተር ሲቲን አሸንፏል። ይህንን ጉዳይ እንመልከት።
አስገረመሽ 5-1 ማለቅ ወይስ ምን ተሰማሽ?
አዎ፣ 5-1 ማሸነፉ አልገረመኝም። ያው የምንጠብቀው ነበር፣ ግን አምስት ግቦች ይቆጠሩበታል ብዬ አልገመትኩም ነበር።
ከዛ ግን ደግሞ ስታስበው ሲቲ ብዙ እንደዚህ ግቦች ተቆጥረውበታል አይደል? ማለት እንደውም አንዳንድ ጊዜ ተጋጣሚ ቡድኖች ያገኟቸውን እድሎች በሚገባ ስላልተጠቀሙ ነው እንጂ እንደዚህ አይነት የግብ እድሎች ይፈጠሩበታልና ከዛ ደግሞ ለምን አስገረመኝም አልኩና ግን የሚያስገርም ይመስለኛል። ምክንያቱም እንግሊዝ ፕሪሚየር ሊግ ጨዋታ ነው፣ ትልቅ ጨዋታ ነበር።
አዎ፣ ትልቅ ጨዋታ ነበር። ውጤቱ አርሰናል ሊያሸንፍ ይችላል የሚል ግምት ነበር። ኤምሬትስ ላይ ነው የሚደረገው። በሁለቱ ቡድኖች መካከል ያለው ሰሞነኛ አቋም፣ ያለፉት 2 ወራት 3 ወራት አቋምም ቢሆን አርሰናል የበለጠ ለዋንጫ እየተፎካከረ ያለ ነው። ማንቸስተር ሲቲ ከሆነለት ለቻምፒየንስ ሊግ ቦታ ነው እየተፎካከረ ያለው። ስለዚህ መጠነኛ ግምት ለአርሰናል ያደላ ግምት ከጨዋታው መጀመር በፊትም ይሰጥ ነበር። ደግሞ በቅርብ ዓመታትም አርቴታ ከማንቸስተር ሲቲ ጋር ያለውን ሬከርድ፣ ከፔፕ ጋር ያለውንም ሬከርድ እያሻሻለ ነው። ባለፈው የውድድር ዘመን 4 ነጥብ ወስዷል። በሁለቱም ጨዋታዎች አልተሸነፈም። ኮሚኒቲ ሺልድን ከቆጠርን ሶስት ጨዋታ ማለት ነው። በዚህ የውድድር ዘመንም በሁለተኛው አጋማሽ ሙሉን አጋማሽ በ10 ተጫዋች ተጫውቶ በጣም በሚያስገርም የመከላከል ዲስፕሊን ውድ 3 ነጥብ ይዞ ሊወጣ ተቃርቦ ነበር በኤቲሃድ። ስለዚህ በቅርብ ዓመታት ከሲቲ ጋር ያለውን ሬከርድ እያሻሻለ ነው። በአጠቃላይ በ Big Six ጨዋታዎች ላይ የሚገርም ስኬት ነው ያለው ፔፕ ጓርዲዮላ። ማን ነው ሚኬል አርቴታ ያለፉትን 18 ጨዋታዎች አልተሸነፈም። በዚህ የውድድር ዘመንም ከማንኛውም ቡድን የበለጠ ብዙ ነጥብ፣ ትልልቆቹ ስድስት ቡድኖች፣ ትልልቅ ስድስት የሚባሉ ክለቦች አሉ ወይ የ existence ኡ ጉዳይ አሁን ጥያቄ እየቀረበበት ነው። ቢሆንም traditional Big Six በሚባለውም በዚህም ሪከርዱ በጣም ጥሩ ነው። በዚህ የውድድር ዘመን በፕሪሚየር ሊግ በሜዳው ያልተሸነፈ ብቸኛው ቡድን አርሰናል ነው። ስለዚህ ከጨዋታው በፊት አርሰናል ያሸንፋል፣ ሊያሸንፍ ይችላል የሚል ግምት ቢሰጥ እንዴት ሆኖ የሚል ሰው አይኖርም። 5-1 ግን የሚታሰብ አልነበረም። ሲቲ ከነዚህ ድክመቶቹም ጋር ቢሆንም ጭምር ደግሞ በቅርብ ሳምንታት ብልጭ የሚል ማንሰራራት ነበር። ባለፈው ሳምንት ከቼልሲ ጋር ጨዋታውን መጥፎ ከመጀመሩ በስተቀር በጣም ጥሩ ነበር የተጫወተው። ከወራት በኋላ ነው ያንን intensity፣ ያንን ሌላ ቡድን ላይ፣ ሌላ ደህና ቡድን ላይ ከፍተኛ ብልጫ ወስዶ ሲጫወት ያየነው። ድክመቶቹ አልቀሩም። በቀደምም በብሩዥ ጨዋታ ስናነሳው ነበር። ግን የማገገም ምልክት እያሳየ ስለነበር 5-1ን መገመት ግን በጣም አስቸጋሪ ነበር። ይሄ የውድድር ዘመን ለአርሰናል በብዙ መልክ የውጣ ውረድ የውድድር ዘመን ነው። ሁለተኛ ነው፣ ልክ ነው። ከችግሮቹ አንጻር 50 ነጥብ በዚህ ሰዓት መያዙ በጣም ያስገርማል። የቡድኑ ቁልፍ ተጫዋቾች በውድድር ዘመኑ ከመጀመሪያው ሳምንት ጀምሮ እስካሁን ድረስ በጉዳት ምክንያት፣ ይሄ የቡድኑ core ተጫዋቾች በብዛት ብቻ ሳይሆን በአይተኬነት ጭምር በጣም አስፈላጊ የሆኑ ተጫዋቾችን የውድድር ዘመኑ ከተጀመረበት ጊዜ ጀምሮ ሲያጣ ቆይቷል። አሁንም ለምሳሌ እንደ ቡካዮ ሳካ አይነት አስፈላጊ ተጫዋች ወይ እንደ ቤን ዋይት አይነት በጣም ጠቃሚ ስትራቴጂያዊ ተጫዋች የለውም። ሌሎችም ተጫዋቾች እንደዚሁ። ብዙ ቀይ ካርዶች አሉ ለአርሰናል በዚህ የውድድር ዘመን። በአራት የተለያዩ ጨዋታዎች እያንዳንዱ ጨዋታ ላይ አንድ ተጫዋች ቢያንስ 40 ደቂቃ ገደማ በ10 ተጫዋች እንዲጫወት የተገደደባቸው ጨዋታዎች ነበሩ። ሶስቱ በመጀመሪያው 10 ጨዋታዎች የነበሩ ናቸው። ከሲቲ ጋር፣ ከቦርንመዝ ጋር፣ ከብራይተን ጋር በነበሩ ጨዋታዎች። አንዳንዶቹ የጠማማ እድል የሚመስሉ ነገሮች ደግሞ በውድድር ዘመኑ አብዛኛውን ጊዜ ይስተዋላሉ። በዳኛ ውሳኔ ይሁን በምን ብቻ በተለያዩ መንገዶች። ስለዚህ ይሄ የውድድር ዘመን ደግሞ ሲቲ ድንገት ካዳለጠው የሆነ ጊዜ መቼ ዘላለም ዋንጫ አይወስድም። ሲቲ ማሸነፍ የሚያቆምበት ጊዜ የእኛ ተራ ይሆናል የሚል ደግሞ ተስፋ ነበር በአርሰናል ደጋፊዎች በኩል። ሊቨርፑል ነው ፕሪሚየር ሊጉን በሚገርም consistency እየመራ ያለው። So ያም frustration አለ። በቃ የእኛ አመት መሆን አለበት ሲቲ ማሸነፍ ያቆመ ቀን። ምክንያቱም የአርሰናል ደጋፊዎች ተስፋ መሰረት የለሽ ተስፋ አይደለም። ምክንያቱም ባለፈው ሁለት የውድድር ዘመን የሲቲን የድል ግስጋሴ ለማቆም ተቃርቦ የነበረው ቡድን አርሰናል ስለነበር ማለት ነው። እና ብዙ high point ኦች የሉትም ከቻምፒየንስ ሊግ season ኣቸው በስተቀር። በፕሪሚየር ሊግ በተለይ ብዙ ውጣ ውረድ የነበረበት የውድድር ዘመን ስለሆነ ልክ ነው። አሁን ያለፉትን 14 ጨዋታዎች እኮ አልተሸነፈም በፕሪሚየር ሊግ። አርቴታ የአርሰናል አሰልጣኝ ከሆነበት ጊዜ ጀምሮ 14 ተከታታይ ጨዋታ ሳይሸነፍ በሊጉ ሲጓዝ ለመጀመሪያ ጊዜ ነው። ግን በዚህ መሀል ብዙ መውጣት መውረዶች ነበሩት። ለምሳሌ ባለፈው የአስቶን ቪላ ጨዋታ ያንን የሚያብራራ ነው። በጣም ጥሩ ይጫወት ነበር አርሰናል። አስቶን ቪላ ወደ ጨዋታው የሚመለስበት እድል የነበረ አይመስልም። ግን 2-2 አለቀ እና በጣም የሚያወዛግብ የዳኝነት ውሳኔ መጨረሻ ላይ ተወሰነ። So እንዲህ አይነት season ነው የነበረው። ይሄኛው ግን the highest point ነው በብቃትም ይሁን በውጤት የዚህ የውድድር ዘመን የአርሰናል ዋንጫውን ይውሰድ አይውሰድ ሌላ ክርክር ነው። አሁንም ቢሆን ሊቨርፑል ተስተካካዩን ጨዋታ ካሸነፈ 9 ነጥብ ይሆናል ልዩነቱ። ከባባድ ጨዋታዎች አሉበት፣ ከሜዳ ውጭ የሚያደርጋቸው ከባባድ ጨዋታዎች okay። ግን በቀደም ቅዳሜ ዕለት እንዳየነው ብዙ ሲወራለት ከነበረው ቦርንመዝ ጋር ጨዋታው ቀላል አልነበረም። አሰልጣኙ እድለኛ ነበርን አሉ፣ ግን አሸንፏል። ዞሮ ዞሮ ዋንጫውን ከዚህ በኋላ ይውሰድ አይውሰድ ሌላ ጉዳይ ሆኖ ግን የአርሰናል የከፍታው ነጥብ February 2 2025 ነው የነበረው ትላንትና በነበረ ጨዋታ። ሌላ ግን ከዚህ ውድድር ዘመንም ነገሩን ዘርግተን ካየነው ደግሞ ከ2020 እስከ 2023 ባለው ጊዜ ሚኬል አርቴታ አርሰናልን እያሰለጠነ ጓርዲዮላ የሲቲ አሰልጣኝ ሆኖ ስምንት ተከታታይ የፕሪምየር ሊግ ጨዋታዎችን ማንቸስተር ሲቲ አርሰናልን ያሸንፍ ነበር። አንዳንዶቹ ልክ እንደ ትላንትናው አይነት በጣም ሰፊ የጎል ልዩነት የተመዘገበባቸው 4-1፣ 3-1፣ 5-0 አይነት ውጤቶች ማሸነፍ ብቻ ሳይሆን ግን humiliate በሚያደርግ፣ በሚያሳቅቅ ሁኔታ ሲያሸንፍ ነው የቆየው። ከአርቴታ መምጣት ቀደም ብሎ ያለውን sample ከወሰድን ደግሞ ለ12 ተከታታይ ጨዋታዎች ፕሪምየር ሊጉን ብቻ ነጥለን ከወሰድን ማንቸስተር ሲቲ አርሰናልን ያሸንፍ ነበር። ባለፉት ሁለት የውድድር ዘመናት ደግሞ ለዋንጫ ከተቃረበ በኋላ አርሰናል ያለፈው የውድድር ዘመን ላይ 2 ነጥብ ብቻ ጎድሎ ወይም አንድ ጨዋታ ማለት ነው ሰን ያንን ጎል ቢያስቆጥረው እያልሽ የምትቆጭበት አይነት የቅርብ ተሸናፊ ወይም በቅርብ ፉክክር ውስጥ መጨረሻ ላይ ዋንጫ ያጣው እና ያ ቁስል ያለበት ቡድን እና ይህንን ቡድን ነው ትላንትና ያንን የሁለቱ ቡድኖች ደግሞ ሜዳ ውስጥም ከሜዳ ውጭም ያለ ለአመታት የቆየ የባላንጣነት ስሜት አለ። ምንም እንኳ ፔፕ እና አርቴታ በቀደመ የባርሴሎና ታሪካቸው ምክንያት ከሩብ ክፍለ ዘመን በላይ የቅርብ ጓደኞች ሆኖ ቢቆዩም፣ በኋላም ፔፕ ወደ እንግሊዝ ሲመጣ ለሚኬል አርቴታ የአሰልጣኝነት መንደርደሪያ በር ቢከፍትለትም ነገር ግን በክለቦቹ መካከል ከአርቴታም ከ even ከጓርዲዮላም ቀድሞ ያለ beef አለ፣ የተቃራኒነት ስሜት አለ። የ ownership ሞዴሉን፣ የማንቸስተር ሲቲ የክለብ ባለቤትነት ሞዴልን ጨምሮ ካለ ቅሬታ የሚነሳ፣ ባለፉት አመታት ደግሞ ሜዳ ውስጥ ያለው ፉክክር በ boardroom ደረጃ ያለውንም ፉክክር እያባባሰው መጥቶ የጡዘት ደረጃ ላይ የደረሰ፣ 2-2 ካለቀ በኋላ ሜዳ ውስጥ ያየናቸው ቲያትሮች ነበሩ። ኤርሊንግ ሃላንድ ሚኬል አርቴታን ሜዳ ውስጥ ገብቶ ሚኬል አርቴታ ጨዋታው ካለቀ በኋላ ለሁሉም ተጫዋቾች ሰላምታ እየሰጠ፣ አርቢትሮቹንም ሰላምታ እየሰጠ በነበረበት ጊዜ "Stay humble" ሲለው የሰማንበት፣ ከአቻነቱ ጎል መቆጠር በኋላ ጋብርኤል ማጋላይሽ ላይ በኳስ ጭንቅላቱን የተማታበት፣ ከዛው ጨዋታ መጠናቀቅ በኋላ ቤርናርዶ ሲልቫ እና ጆን ስቶንስ አይነት ተጫዋቾች አርሰናልን በጋዜጣዊ መግለጫቸው፣ በቃለ ምልልሶቻቸው ያንጓጠጡበት እና በቤታችን እንገናኝ ደግሞ ብሎ ዝቶ ጋብርኤል ሲወጣ አይተን ነበር። ያኔ ከጨዋታው በኋላ እናገኛቸዋለን ሜዳችን ላይ ችግር የለውም ይል ነበር። በቅርብ ጊዜ ደግሞ በእንዲህ አይነት የተፋፋመ ስሜት አለ ያለበት ነው። አሁን ሁለቱ ቡድኖች በዚህ ውድድር ዘመን በቀደም ሚኬል አርቴታ ሌላ መልስም ስለሌለው ይመስለኛል ሲቲ ለዋንጫ የተፎካከረ ነው ብለህ ታስባለህ አለው። በደንብ አለ። ሌላ ምንም ሊል አይችልም፣ አይፎካከርም ሊል አይችልም። በዚህ ውድድር realistic የሆነ ሰው ሲቲ በዚህ ዓመት ለዋንጫ የተፎካከረ እንዳልሆነ ያውቃል። ምንም ጥያቄ የለው። ለዋንጫ የሚፎካከሩበት ነጥብ ላይ ሆነው ባለፈው የውድድር ዘመን በኤቲሃድ ወይም በ2022/23 የውድድር ዘመን በኤምሬትስም በኤቲሃድም እንደተደረጉት አይነት ጨዋታዎች በቀጥታ የዋንጫው አሸናፊ ማን ነው የሚለውን ፍንጭ የሚሰጥ ጨዋታ አልነበረም። ልክ ነው፣ አርሰናል በዋንጫ ፍክክር ውስጥ እንዲቆይ ሆኗል። ግን ሲቲ አምስት ቡድኖች በቻምፒየንስ ሊግ በሚሳተፉበት ወይም ከእንግሊዝ አምስት ቡድኖች ይሳተፋሉ ተብለው በሚጠበቁበት በሚቀጥለው የውድድር ዘመን እንኳን የቻምፒየንስ ሊግ ተሳታፊ መሆኑን እርግጠኛ መሆን ያስቸግራል፣ ቡድኑ እያሳየ ባለው ድክመት ምክንያት። ግን ሲቲ ነው እንዲህ አይነት rivalry ያለ ላለፉት ዓመታት በሁለቱ ቡድኖች መካከል። ጨዋታው ላይ ተጫዋቾቹ ደስታቸውን የገለጹበት መንገድ፣ የማይልስ ሉዊስ ስኬሊ የደስታ አገላለጽ፣ የመጀመሪያ ጎል ከተቆጠረ በኋላ ጋብርኤል ማጋሌሽ ወደ ሃላንድ ሄዶ ገና 2 ደቂቃ እንደሆነው ከዛ በተቀሩት 88 ደቂቃዎች ምንም እንኳ ምንም ነገር ሊፈጠር እንደሚችል እየታወቀ ግን ሄዶ ደስታውን የገለጸበት መንገድ፣ በስቴዲየሞች ውስጥ ያየናቸው ጽሁፎች፣ አርሰናል በሰፊ ውጤት መምራት ሲጀምር ጠዋት ትባረራለህ እያሉ ለጓርዲዮላ የዘመሩት የአርሰናል ደጋፊዎች፣ የሲቲ ደጋፊዎችን የፖዝናን የሚባለውን የደስታ አገላለጽ የኮረጁት የአርሰናል ደጋፊዎች፣ ይሄ ድል ከሌሎች የፕሪምየር ሊግ ድሎች በሙሉ ለአርሰናል የተለየ መሆኑን የሚያሳይ ነው። Consequential ላይሆን ይችላል ለሲቲ በማንም በቡድን እየተሸነፈ ስለሆነ፣ ለአርሰናል ግን ከፍተኛ ስሜት ያለው መሆኑን ከእያንዳንዱ የጎል የደስታ አገላለጽ በኋላ ማየት ይቻላል። So ትልቅ ምሽት ነው፣ ምንም ጥያቄ የለውም። አርቴታ ከጨዋታው በኋላ የኔን አቋም ያውቁታል ተጫዋቾቹ። እንዲህ አይነት ነገሮች አልወድም፣ ራሳችን ላይ ነው ማተኮር ያለብን። ሌላውን ቡድን ማንጓጠጥ፣ ሌላውን ክለብ ሌላ ክለብ ላይ ማሾፍ የኔ ምርጫ አይደለም። እሱ ተጫዋቾቹ ይህንን ያውቃሉ። ግን ሜዳ ውስጥ ያለ ነገር ሜዳ ውስጥ ይቀራል። ስለዚህ የተጫዋቾቹ ጉዳይ ነው ይሄ የሚል መልስ ቢሰጥም ለደጋፊዎቹም ለተጫዋቾቹም ጉዳዩ personal እንደሆነ የሚያሳይ ነው። ይህንን ጨዋታ ነው ያሸነፉት። Context ኡ በሚገባ መጥራት አለበት። ግን ባለፉት ዓመታት ቅድም እንዳልኩት ማንቸስተር ሲቲ አርሰናል ላይ ከፍተኛ ብልጫ በወሰደባቸው፣ in fact በዋንጫም በታጀበባቸው በእነዚያ ድሎቹ ሲቲ ውስጥ እናያቸው የነበሩ ጥንካሬዎችን ትላንትና በአርሰናል ላይ አይተናል። በአፍላነት፣ በ pressing ችሎታ፣ በ intensity፣ በጎሎች፣ በሁሉም አንድ ቡድን አንድን ቡድን ሊበልጥ በሚችልባቸው ብልጫዎች እንደ 90 ደቂቃ፣ of course አርሰናል ከመጀመሪያው ጎል መቆጠር በኋላ የበለጠ በመከላከል እና በመልሶ ማጥቃት ለመጫወት ሞክሯል። ግን ከዛ በስተቀር እንደ ሙሉ ጨዋታ እንደ 90 ደቂቃ performance ካየነው ግን ከዚህ በፊት ሲቲ አርሰናል ላይ ብልጫ ይወስድባቸው በነበሩ መንገዶች ላይ በሙሉ ትላንትና ደግሞ አርሰናል በተራው ሲቲ ላይ እንደዚህ አይነት ተመሳሳይ ብልጫ ወስዷል። የአርሰናል ተጫዋቾች በእድሜ ወጣቶች ናቸው። የሲቲ ተጫዋቾች በተለይ አንዳንድ ቁልፍ ተጫዋቾች፣ ሁሉም ቡድኑ ማለት አይደለም። ሳቪኞ ወጣት ነው። ዮሽኮ ግቫርዲዮል ወጣት ነው። ፎደን ወጣት ነው። ሃላንድ አሁንም ወጣት ነው። እንዲህ እንዲህ አይነት ተጫዋቾች እንዳሉ ይገባኛል። ግን ላለፉት ዓመታት የሲቲ የስኬት ምሰሶ የነበሩት ተጫዋቾች አሁን ከዚህ ውድድር ዘመን በኋላ አብዛኞቹን መልሰን የምናያቸው አይመስለኝም። አንዳንዶቹ ትላንትና ጨዋታው ላይ አልተሰለፉም። እንደ ጉንዶጋን አይነቶቹ ተጫዋቾች፣ ኬቨን ደብሮይነ ተቀይሮ ገብቶ ነው የተጫወተው። ካይል ዎከር ለቋል። ቤርናርዶ ሲልቫ የጨረሰ ተጫዋች ይመስላል። አሁን 30 አመቱ ነው። ያን ያህል እኮ በእድሜ አልሄደም፣ ግን እንዳጠናቀቀ ተጫዋች ነው እየተጫወተ ያለው። ኮቫቺች ከነዚህ legend ኦች መካከል የሚቆጠርም ባይሆን ሌላ የ30 አመት ተጫዋች ነው። ጆን ስቶንስ የ30 አመት ተጫዋች ነው። እነዚህ እየጨረሱ የሚመስሉ ተጫዋቾች ናቸው። የአርሰናል ተጫዋቾች አብዛኞቹ ወጣቶች፣ አብዛኞቹ ገና ብዙ ቀሪ አመታት ያሏቸው ናቸው። የበለጠ ፈጣኖች፣ የበለጠ intensity ያላቸው፣ የበለጠ በአካል ጠንካራና ብርቱዎች፣ የበለጠ ለድል የተራቡ ተጫዋቾች መሆናቸውን ትላንት ሜዳ ውስጥ በሚገባ በሁለቱ ቡድኖች መካከል ይሄ ተንጸባርቋል። ላለፉት አመታት ሲቲ አርሰናልን dominate ሲያደርግ እነዚህ ጥንካሬዎች የሲቲ ጥንካሬዎች ነበሩ። አሁን ተገልብጧል። ቢያንስ በዚህ ጨዋታ የያኔው context የሚለየው ያኔ ማንቸስተር ሲቲ ቻምፒየንስ ሊጎች ያሸንፍ ነበር፣ ፕሪሚየር ሊጎች ያሸንፍ ነበር። ከዋንጫዎች ጋር የተቆራኘ dominance ነበር። አርሰናል ያ ይቀረዋል፣ ዋንጫዎች ማሸነፍ መጀመር ያለበት። ግን በዚህ fixture ቢያንስ፣ በዚህ መርሃ ግብር ቢያንስ አርሰናል ያንን ማሳየት ጀምሯል። አማካይ ክፍል ላይ የነበረው፣ በሁለቱ ቡድኖች መካከል የነበረው የ energy ልዩነት የሚገርም ነው። ዴክላን ራይስ፣ ቶማስ ፓርቴ፣ ማርቲን ኦዴጋርድ ነበሩ። አሁን የእድሜ ጉዳይ ካነሳን ቶማስ ፓርቴም 30 ነው of course። ግን ከሲቲ አቻዎቻቸው ከማቴዎ ኮቫቺች፣ ከበርናርዶ ሲልቫ ጋር የነበራቸው የ energy ብልጫ የሚያስገርም ነው። እዚህ ላይ ደግሞ በፊት ሁልጊዜም ፔፕ invert የሚያደርገው የመስመር ተከላካዮች በቀኝና በግራ በኩል ነበሩት። ለ10 ዓመት አድርጎታል። ይሄንን አማካዮቹ ብቻቸውን አልነበሩም። በፋቢየን ዴልፍ ይሁን በዚንቼንኮ ይሁን በዦ ካንሴሎ ወይ በሌሎች ተጫዋቾች ያደርገው ነበር። ትላንትና በ physical overpower መደረጋቸው ብቻ ሳይሆን በአርሰናል ተጫዋቾች ሚኬል አርቴታ ማይልስ ሉዊስ ስኬሊ፣ አልፎ አልፎ ዩሪየን ቲምበር ወደ መሀል ይገቡ invert ያደርጉ ስለነበር ሁልጊዜ በ central ቦታዎች ላይ በታክቲኩም ማለት ነው ከሲቲ እና ከጓርዲዮላ ከፍተኛ ብልጫ ነበሩ። በተደጋጋሚ ይገቡ ነበር። ባለፈው 10 ዓመት አማካይ ክፍልን dominate ማድረግ የሲቲ dominance አንዱ መግለጫ ነው የነበረው።
ስለዚህ በጣም የሚገርም የሚገርም ጨዋታ ነው ያየሁት። በእኔ በኩል ገና የአርቢትሩ የፊሽካ ድምጽ ከተሰማበት ጊዜ ጀምሮ ለወትሮ ማንቸስተር ሲቲን ከኋላ እየተጫወተ ሲወጣ ታምኘዋለሽ። በኤደርሰን ምክንያት ይሁን፣ በተከላካዮቹ ላቅ ያለ ቴክኒካዊ ክህሎት ይሁን ወይ በመዋቅሩ ምክንያት ማንቸስተር ሲቲ ከኋላ እየተጫወተ ሲወጣ ስህተት አይሰራም ማለት ባይቻልም ግን በአውሮፓ ተወዳዳሪ አልነበረውም። አሁን ልክ በባህር ውስጥ ጠብ ያለች የደም ጠብታን አሽትቶ እንደሚያድን ሻርክ የአርሰናል ተጫዋቾች ገና የጨዋታው ፊሽካ ከተሰማበት ቅጽበት ጀምሮ ነው ሲቲን under pressure ውስጥ ያስገቡት እና ገና 2 ደቂቃ ሳይሆን ነው የመጀመሪያው ጎል የተቆጠረው። የጆን ስቶንስ pass ትክክል አልነበረም። የአካንጂ ውሳኔ ትክክል አልነበረም። ከሲቲ አንጻር ልክ ነው፣ ስህተት ነው። ግን ያ ስህተት እንዲሰራ ያስገደደው ደግሞ የአርሰናል ቅድም ያልኳቸውን physical characteristics ኦች በሚያብራራ የኃይል መጠን ፕሬስ አድርገው ለስህተት አስገደዳቸው ማለት ነው። የመጀመሪያው ጎል ሲቆጠር 2 ደቂቃ ሳይሆን ማርቲን ኦዴጋርድ ጎሉን ሲያስቆጠር በዛ መንገድ አምስቱም የአርሰናል ጎሎች የተለያየ አይነት ችሎታ የታየባቸው ናቸው። የተለያየ አይነት የቡድኑ ጥንካሬ የተስተዋለባቸው ናቸው። አሁን ይሄ የመጀመሪያው ጎል በኋላም ማይታመን የጎል እድል ካይ ሀቨርትዝ በ xG 0.77 xG almost አንድ ጎል፣ almost የፍጹም ቅጣት ምት ያህል ዋጋ የነበረውን ንጹህ የጎል እድል ሲያባክንም ሌላ የ pressing ውጤት ነው የነበረው። ይሄ የሲቲ ተጫዋቾችን ፕሬስ የማድረግ የስኬት ውጤት ነው የነበረው። የመጀመሪያው ጎል የተቆጠረው በማርቲን ኦዴጋርድ አማካኝነት ዴክላን ራይስ ለካይ ሀቨርትዝ ሰጥቶት ካይ ሀቨርትዝ ለኦደጋርድ አቀብሎት የተቆጠረ ጎል ነው። አርሰናል 1፣ ሲቲ 0። ከዚያ በኋላ ነው እኔ በቀደም ቼልሲ ላይ የነበረኝ አይነት ስሜት ስለ አርሰናል የተሰማኝ። They were there for the taking። በቃ ሲቲ ያንኑ አይነት ተመሳሳይ ግለት ይዞ መቀጠል ቢችል ኖሮ አርሰናል ለ20 ደቂቃዎች በቀላሉ ሁለት ሶስት ጎል ማስቆጠር የሚቻልበት አይነት ቡድን ወደ መሆን ተንሸራቷል ሲቲ። በቀደም ቼልሲ ከሲቲ ጋር ሲጫወት ሲቲ ወደ ፓሪስ ሄዶ ከፔዤ ጋር በአካል፣ በስሜት፣ በሞራል ከሚጎዳ ሽንፈት በኋላ ነበር ጨዋታውን በኤቲሃድ ያደረገው እና ልክ አርሰናል እንዳደረገው ነው ያደረገው። ጥሩ ጀመረ ጨዋታውን፣ 1-0 መምራት ጀመረ። በኋላ retreat አደረገ። እዛው ላይ ደጋግሞ ሌላ ሁለተኛ የጎል ማስቆጠር እድል አግኝተዋል። ግን በመልሶ ማጥቃት የተገኘ እድል ነው እንጂ sustained በሆነ pressure የተፈጠረ የጎል እድል አልነበረም። ከዚያ ሲቲ ወደ ጨዋታው እንዲመለስ ቼልሲ ፈቀደ ማለት ነው። ራሱም ቼልሲ ምናልባት በራስ መተማመን ችግር ውስጥ ያለ፣ ከሰባት ጨዋታ አንድ ጨዋታ ብቻ አሸንፎ የሄደ ቡድን ስለሆነ ሊሆን ይችላል። ወይም ወደ ኤቲሃድ ሄጄ እንግዲህ በባለፉት ዓመታት የሲቲ fear factor ምክንያት ቡድኖችን ስለሚያጎሳቁል dominate ማድረግ አልችልም ብሎ ተስፋ የቆረጠ ቡድን ስለሆነ ሊሆን ይችላል። ወይ ገና በማደግ ላይ ያለ ቡድን ስለሆነ ይችላል። ምክንያቱ ምንም ይሁን ያንን አላደረግም። ትናንትና አርሰናል ያንን ማድረግ ይችል ነበር ብዬ አምናለሁ እና ወደ ጨዋታው ሲመለስ ሲቲ አርሰናል ይሄን ጎል አስቆጠረ። ቀጥሎ ሌላ ሙከራ ለማድረግ 23 ደቂቃ ፈጅቶበታል። የካይ ሀቨርትዝ የጎል እድል ሲፈጠር ማለት ነው። 23 ደቂቃ ሌላ ሙከራ አላደረገም። አሁን በስትራቴጂ ነው ወደ ኋላ አፈግፍገው በጣም narrow በሆነ፣ ጠባብ በሆነ compact block መጫወት የፈለጉት ወይ ሲቲ አስገድዶ ነው? እኔ የመጀመሪያው ምክንያት ነው። አርሰናል ፈቅዶ ነው። ሲቲ ምንም አያመጣም። አብዛኛውን ጊዜ ከኳስ ጋር penetration የሚባል ነገር የለውም። በቅርብ ጊዜ የሚገርም ነው። ሲቲን በተመለከተ ስለ ጥንካሬዎቹ የነበረን አስተያየትን የሚቀይር አይነት፣ ማለት ድሮ ስለነበረው ጥንካሬ ብቻ ማለት ሳይሆን ግን አሁን ስላለበት ድክመት የሚናገር አይነት ነው እና በመልሶ ማጥቃት መጫወት ስለፈለጉ እንደሆነ አላቅም። ግን አርቴታ ከጨዋታው በኋላ እንዳለው አንዳንድ ቁልፍ ነጥቦች ግን ነበሩ። አርሰናል ሲቲን ወደ ጨዋታው እንዲመለስ ፈቅዷል። ምናልባት 90 ደቂቃ በዛው intensity መቀጠል አይቻልም ተብሎ ስለታሰበ መጀመሪያ 20 ደቂቃ ግን ማድረግ ይቻላል። የመጀመሪያ ጎል ከተቆጠረ በኋላ የበለጠ በ compact block ኳሱን ለሲቲ ሰጥቶ ወደ መጫወት ነው ሄደው እና በአንዳንድ አጋጣሚዎች የዳቪድ ራያ እገዛ ያስፈልጋቸው ነበር። ዳቪድ ራያ ሁለት ቢያንስ የሚያስደንቁ ሙከራዎችን ከሳቪኞ እና ከዮሽኮ ግቫርዲዮል አድኗል በመጀመሪያ አጋማሽ። ያን ያህል ብዙ ትዕይንቶች የተፈጠሩበት አጋማሽ አልነበረም፣ ግን የመጀመሪያው አጋማሽ ላይ የሲቲ ቀስ በቀስ ወደ ጨዋታው መመለስ መቻል፣ ፔፕም ከጨዋታው መጠናቀቅ በኋላ ለ65 ደቂቃ ጥሩ ነበር እንዲል ያደረገው አንድም የአርሰናል መፍቀድ ይመስለኛል እንጂ በቃ በጣም ትልቅ ልዩነት አለ በዚህ አሁን በሁለቱ ቡድኖች መካከል።
በሜዳ ውስጥ እሱ ነው የሚታየው እና በአርሰናል ተጫዋቾችን በኩል ለምሳሌ ልክ የመጀመሪያው ኦዴጋርድ ጎል ሲቆጠር እንደምታሸንፊ እርግጠኛ ስትሆኚ የባላጋራ ተጫዋችን፣ ባላንጣ ብለሽ የምታስቢውን ተጫዋች ማንጓጠጥ ያስኬድ ይሆናል። ግን ምንም retribution የሚፈሩ አልነበሩም። ሲቲ ተመልሶ መጥቶ ያሸንፈናል የሚል ፍርሃት አልነበረም ማለት ነው። ገና የመጀመሪያው ሁለተኛው ደቂቃ ላይ ጋብርኤል ደስታውን የገለጸበት መንገድ ያውቁታል ጥሩ እንደሆኑ፣ ከዚህኛው ሲቲ የተሻሉ እንደሆኑ የሚያውቁ ይመስለኛል። ስለ በኋላ እኮ ጅል እመስላለሁ፣ አሁን እንደዚህ ካንጓጠጥኩት በኋላ ሲቲ ወደ ጨዋታው ተመልሶ ቢያሸንፈንስ ቂል ልባል ነው የሚል ፍርሃት የነበረበት አይመስለኝም። የአርሰናል ተጫዋቾች የተጫወቱበት ምንድን ነው swagger እንደዛ ነው፣ ወይም የነበራቸው ስሜት ልክ እንደዛ የደስታ አገላለጾቻቸው ያለ ምክንያት አይደሉም፣ መልእክት ማስተላለፊያ የነበሩት። ግን እኔ በኋላም እንዳልኩት ወደ ከአንድ መጀመሪያው ጎል መቆጠር በቀላሉ 2-0 ሊሆን ይችል ነበር። ግን ደግሞ የዳቪድ ራያ እገዛ ባይኖር ኖሮ ሲቲ አቻ ወጥቶ ወደ ረፍት ሊወጣ ይችል ነበር። ግን ያንን ማድረግ የቻለው አይመስለኝም። አንዳንድ ጊዜ በረጅም ጊዜ ስኬት ውስጥ የሚገኝ ግርማ አለ፣ charisma፣ fear factor። ሌሎች ቡድኖች ሲቲም እንደዚህ ደከም ብሎም ጭምር ፈራ ተባ ይላሉ። አሁን ድረስ የሊቨርፑል ደጋፊዎች ያሉኝ የሊቨርፑል ደጋፊዎች አሉ፣ ሲቲን አላምነውም ያሉ ማለት ነው። ለምንድን ነው የማያምኑት? Okay፣ አይወስድም ሲቲ፣ practical impossible፣ አይወስድም ሲቲ በዚህ ውድድር የታወቀ ነው። ከወራት በፊት ማወቅ ይቻል ነበር። ግን ያንን ስሜት ያሳድርብሻል። አሁንም ቢሆን እኔ ሲቲን አላም ለምን 18 19 ጨዋታ በተከታታይ ሲያሸንፍ ስላየን፣ even አምና እንኳን ዘጠኝ የመጨረሻ ጨዋታዎቹን ሲያሸንፍ ስላየን፣ አንዴ በሌላ ማርሽ መሄድ ከጀመረ ለማቆም ስለሚቸግር፣ ግን ይሄ የቀድሞ ሲቲ አይደለም። ሰዎች ላይ ያንን ስሜት ያሳድራል። አየሽ፣ እኔ ምናልባት የአርሰናል ተጫዋቾች ላይ ያኛው ስሜት አድሮባቸው እንደሆነ አላቅም እንጂ በእኔ እምነት በዛው intensity ቢቀጥሉ የመጀመሪያ አጋማሽ ላይ ሳይቀር ይሄ በጣም vulnerable ቡድን ስለሆነ የሲቲ ቡድን ጨዋታውን ማሸነፍ በመጀመሪያው አጋማሽ መጨረስ ይችሉ ነበር በጀመሩበት መንገድ ቢቀጥሉ። Strategic እንደሆነ አላቅም ይመስላልም በአንድ በኩል፣ ምክንያቱም ሲቲ ያን ያህል ብዙ ትልልቅ አደጋዎች የፈጠረ አልነበረም። አንደኛው ከቆመ ኳስ የተፈጠረ ነው፣ አንደኛው deflection ነበረው። ግን pressing ኡ በጣም አስደናቂ ነበር። ቅድም እንዳልኩት አምስቱን ጎሎች የአርሰናል ጎሎች የተለያየ quality ያላቸው ናቸው። ሁለቱ የመጀመሪያዎቹ ጎሎች የ pressing ውጤቶች ናቸው። ነገሩን እንደ አስተያየታችን ይለያል። የመጀመሪያው ላይ የሲቲ ተጫዋቾች የ build up ስህተት ነው ልንለው እንችላለን። አጠቃላይ የ build up ኡ ስህተት፣ ከዛ ደግሞ በተናጠል የነ ማኑኤል አካንጂም ስህተት፣ ሁለተኛው ጎል ሲቆጠር የጆንስ የፊል ፎደን ስህተት በቀጥታ ለአርሰናል ተጫዋች ለቶማስ ፓርቴ ነው ኳሱን የሰጠው፣ deflection ነበረው ጎሉ። ሲቲ አቻ ከሆነ ከ104 ሰከንድ በኋላ የተቆጠረ ነው። አሁን ሁለቱ ጨዋታ ትልልቅ ጨዋታ ዋና ዋናዎቹን የጨዋታዎችን moment መቆጣጠር ማለት ነው። ጨዋታው ሲጀምር አንቺ ጎል ካስቆጠርሽ በኋላ ምናምን እንዲህ አይነት ቁልፍ የሆኑ moment ኦች ላይ ጨዋታው እንደተጀመረ በ2 ደቂቃ ውስጥ አርሰናል ጎል አስቆጠረ። የአቻነቱ ጎል እንደተቆጠረ ከ2 ደቂቃ ባነሰ ጊዜ ውስጥ አርሰናል ጎል አስቆጠረ። ዋና ዋናዎቹ moment ኦች አልተቆጣጠሯቸውም። ግን የጎሎቹን ባህሪ ከአርሰናል አንጻር ካየነው ግን የአርሰናልን የ pressing ከኳስ ውጪ off the ball ያለ የቡድኑን የትላንትና ስኬት የሚያሳይ ነው። ለዚህ ነው ባለፈውም ከፔዤ ጋር ጨዋታው ከተጠናቀቀ በኋላ ከኳስ ውጪ የአውሮፓ ምርጡ ቡድን ነው ብሎ ሉዊስ ኤንሪኬ ራሱ ያደነቀው በዚያ ምክንያት ነው። የመጀመሪያዎቹ ሁለት ጎሎች የ pressing ውጤቶች ናቸው። ሶስተኛው ጎል ሉዊስ ማይልስ ስኬሊ ያስቆጠረው ጎል ማለት ነው። በጣም ግሩም ነበር ትላንት በነበረው ጨዋታ፣ በሌሎችም ጨዋታዎች እንደዚሁ። ባለፈው ሳምንት በቀይ ካርዱ እድለኛ አልነበረም። በኋላ የቀይ ካርዱ ቅጣት ተነስቶለት ነው በጨዋታው ላይ የተሰለፈው። አሁን እዚህ ተጫዋች ላይ ብዙ የምናያቸው ችሎታዎች አሉ አይደለም። አንዱ ምናልባት ማሟላት የሚቀረው ገና 18 ዓመቱ አይደለም፣ ከጉዳት ነጻ ከሆነ አሁን የሚያሳያቸውን ፍንጮች ያጎለበተ መቀጠል ከቻለ ትልቅ ተጫዋች ይሆናል። የጥሩ ተጫዋችነት ሁሉም ምልክቶች ያሉት ልጅ ነው። አንድ የሚቀረው ነገር ካለ ግን የመጨረሻው የሜዳ ክፍል ላይ የማጥቃት impact መፍጠር፣ የመጨረሻ ኳሶች ማቀበል ወይም ራሱን ቢሆን ጎሎች ማስቆጠር፣ ያንን ማድረግ ስለሚችል፣ አማካይ ስለሆነ፣ በባህሪው መደበኛ ቦታውም አማካይ ስለሆነ ያንን ማድረግ መጀመር አለበት። የእሱን የበለጠ ግብ ጠባቂው በተወሰኑት ጎሎች ላይ ስቴፋን ኦርቴጋ ጥያቄ ሊነሳበት ይገባ ይሆናል። ግን ይሄ ጎል ደግሞ የዛን የተጫዋቹን individual ጎል የሚያሳይ ነው። አራተኛው ጎል ሌላ የተዋጣለት የመልሶ ማጥቃት ጎል ነው። ካይ ሀቨርትዝ ያስቆጠረው በጣም የማይታመን የጎል እድል ስቶ ነበር። ቅድም እንዳነሳሁት በመጀመሪያ አጋማሽ ቀላሉን ስቶ ከባዱን ግን አስቆጠረ። የበለጠ አስቸጋሪ ቴክኒክ የሚጠይቀውን ጎል አስቆጠረ። ግን የተዋጣለት የመልሶ ማጥቃት ነበር። አምስተኛው ኤታን ንዋኔሪ ያስቆጠረው ጎል ይሄ ሁለት ባህሪያት ያሉት ነው። አንደኛ የቡድኑን ስንት ጊዜ ነው ሜዳው ኳስ የተቀባበሉ የቆዩት? ዘለግ ላለ ጊዜ ነው አይደለም? ኳስ ስንት 1 ደቂቃ ከ30 ምናምን ሰከንድ ነው፣ ከምናምን ሰከንድ ነው። እያንዳንዱ የአርሰናል ተጫዋች ኳሱን ነክቶታል። ሁሉም 11ዱም ከራያ እስከ ካይ ሃቨርትዝ ድረስ ሁሉም ተጫዋች ኳሱን ነክቶታል። ጎሉ ከመቆጠሩ በፊት 30 ምናምን ያልተቆራረጡ ፓሶች አድርገዋል። ግን እዚህ ውስጥ ደግሞ የተጫዋቾች የግል ክህሎትም ተንጸባርቋል። አንደኛው የዴክላን ራይስ አስገራሚ የአግድሞሽ ኳስ እና የኤታን ዋኔሪ የእሱ ምልክት እየሆነ የመጣውን እንዲህ አይነት ጎሎች የማስቆጠር ቴክኒካዊ መላቅ ያየንበት ነው። በቀደም ዢሮና ላይ እንዲህ አይነት ጎል አስቆጥሯል። በሌሎች ጨዋታዎች ተደጋጋሚ ጎሎች አይተናል። ግን ዝም ብለሽ የልጅነቱን፣ አሁንም ልጅ ነው፣ ግን ከዚህም የበለጠ ለጋ በነበረበት ጊዜ በአርሰናል አካዳሚ ውስጥ በተደጋጋሚ እንዲህ አይነት ጎሎች ያስቆጥር ነበር። አሁን የእሱ መለያ እየሆነ መጥቷል እንዲህ አይነት ጎሎች ማስቆጠር። ግን ዞሮ ዞሮ ደግሞ የቡድንም ጎል ነው፣ የህብረት የጋራ ጨዋታ የፈጠረው ጎል ነው የነበረው። አምስቱም ጎሎች ላይ የተለያዩ quality ዎችን እናያለን። ቅድም ከጠቀስኳቸው የመጀመሪያ አጋማሽ የግቫርዲዮል እና የሳቪኞ ሙከራዎች በስተቀር የአርሰናል እና በኋላ ሃላንድ ካስቆጠረው ጎል በስተቀር የአርሰናል የተከላካይ መስመር በድጋሚ በፕሪሚየር ሊግ ምርጡ የተከላካይ መስመር እንደሆነ ደግሞ ያሳየበት ነው። ከጨዋታው በፊት የሃላንድ ጉዳይ ባለፈው ጨዋታ በነበረው መካረር የተነሳ ብዙ ትኩረት ስቦ ነበር። ሃላንድ ጎል አስቆጥሯል። ትልቅ ርዕስ ነበር ትናንትና በጨዋታው ላይ፣ ግን ዘጠኝ ኳስ ብቻ ነው የነካው። ስለ ሃላንድም ይነግረናል ይሄ፣ ስለ ሃላንድም ይነግረናል። ዘጠኝ ኳስ ብቻ ነው የነካው። አንድ እድል አግኝቶ ተጠቅሞበታል። ግን ከዛ በስተቀር even ሲቲ ኳስ በተቆጣጠረበት ዘለግ ላለ ጊዜ 20 30 ደቂቃ ኳስ በያዘበት፣ አርሰናል ያንቀላፋ በመሰለበት፣ የበለጠ መከላከል organization control ላይ ባተኮረበት የጨዋታው ቅጽበትም ጭምር በፍጹም ሲቲ አደጋ መፍጠር የሚችልበት እድል አልነበር። ይሄ አራቱ ተከላካዮች ጉዳይ አይደለም። ይሄ የአርሰናል ከኳስ ውጭ ያለ ጠባይ ውጤት ነው። የ intensity ውጤት፣ የ organization ውጤት ነው። ግን መከላከሉን በድጋሚ ከአንድ ሳቪኞ cross እንዲያደርግ ያንን space ከመፍቀዳቸው እና ሳሊባ ሃላንድን control ለማድረግ ከመቸገሩ በስተቀር የአቻነት ጎል ሲቆጠር መከላከሉም በጣም የተዋጣለት ነው የነበረው። የተሟላ performance። ከዛ ደግሞ የ individual performance ኦች አሉ። እንደ ቡድን ግሩም ነው እንዳልኩት ጎሎቹ ላይ ያየነው የ pressing ኡ ግለት አየን። ግን ደግሞ እዚህ ውስጥ የተዋጣለት የቡድን performance ቢሆንም ለምሳሌ ማጥቃት ተጫዋቾችን ካየሽ ትላንትና ከሊያንድሮ ትሮሳር በስተቀር አማካዮች እና አጥቂዎች ሆነው የጀመሩ ተጫዋቾች በሙሉ ቢያንስ assist ወይ ጎል ነበራቸው። ዴክላን ራይስ ሁለት assist ኦች ነበሩት። የዴክላን ራይስን በፍጹም 6 ቁጥር መሆን የለበትም እላለሁ የሆነ ጊዜ ይሄ energy እስኪቀንስ ድረስ እንደ ወራሪ ጀነራል ማለት ነው። እያንዳንዱን የሜዳ ሳር ረግጦ የሚወጣ የሚገርም የተፈጥሮ ኃይል ነው። ትላንትና የመጀመሪያው ጎል ሲቆጠር የእሱ የ pressing ውጤት ነው የነበረው። ሌላም አጋጣሚ ላይ እንደዚህ የእሱ የ pressing ውጤት ነበር። ሁለት የመጨረሻ ኳሶች አቀብሏል። ቶማስ ፓርቴ ጎል አስቆጥሯል። ማርቲን ኦዴጋርድ በክፍት ጨዋታ በፕሪምየር ሊግ ለመጀመሪያ ጊዜ ጎል አስቆጥሯል። ጋብርኤል ማርቲኔሊ ለካይ ሃቨርትስ አራተኛ አርሰናል ላስቆጠረው ጎል መቆጠር assist የሰጠው እሱ ነው እና ካይ ሃቨርትስ ደግሞ ጎልም assist ም አስመዝግቧል። ስለዚህ አርሰናል ተጫዋቾች በተናጥል በማጥቃቱ በኩል እንዲህ አይነት record ነበራቸው። ግን ስለ department አወራን፣ ስለ መከላከል department። ማይልስ ሉዊስ ስኬሊ 18 ዓመቱ ቢሆንም በአጥንቶች ውስጥ ፍርሃት የሌለ አይነት ተጫዋች ነው። ይህም ገና የአርሰናል ዋናው ቡድን የፕሪሚየር ሊግ የመጀመሪያ ጨዋታውን ሳያደርግ በፊት አሳይቷል። በነገራችን ላይ በፕሪሚየር ሊግ ታሪክ በፕሪሚየር ሊግ ውስጥ አንድም ደቂቃ ሳይጫወት ቢጫ ካርድ የመጀመሪያው ተጫዋች እሱ ነው። ለምን? ከሲቲ ጋር ኤቲሃድ ላይ በነበረው ጨዋታ 18 ዓመቱ ነው። ተናጋሪ እንዲሆን vocal እንዲሆን አትጠብቂም። አርሰናል 2-1 እየመራ ነው።
ግን የሲቲ ተጫዋቾች የቁጥር advantage አለው። አርሰናል ተጫዋች በቀይ ስለወጣበት ራያን ሄዶ የመልስ ምት ሊመታ ሲል ውደቅ እንጂ አሞኛል ብሎ ውደቅ እያለ ይነግረዋል። 18 ዓመቱ ከሆነ ጥቂት ወራት ብቻ ነበር የሆኑት። አርቢትሩ መጥቶ ቢጫ ካርድ አሳዩት። ያን ጊዜ ከጨዋታው በኋላ ሜዳ ውስጥ በነበረው ትርምስ ሄዶ ከሀላንድ ጋር ሊተናነቅ ሲሞክር ወይም እዛ ውዝግብ ውስጥ እንትን ሳይል፣ ማለት violence ኡን ነውጡን መደገፍ ሳይሆን ግን ከቡድን ጓደኞቹ ጋር አብሮ ለመሆን ችግር የሌለበት የ18 ዓመት አዋቂ ነው እና ማነህ ማን ልበል ያለው ሀላንድ ማለት ነው። አሁን ያውቀዋል በደንብ፣ ትላንትና በደንብ ያውቀዋል። So በጨዋታው ላይ ባለፈው ከቶተንሃም ጋር በሌላ ትልቅ ጨዋታ ስናደንቀው እንደነበር አስታውሳለሁ። እኔም ልክ ስለ ራይስ እንዳልኩት አርሰናል የሀሰተኛ ማን ነው የግራ 8 ቁጥር ቦታ ላይ ከግራኒት ዣካ መልቀቅ በኋላ የተለያዩ ተጫዋቾች ሞክረዋል። ሀቨርትዝ ተሞክሯል እዛ ቦታ ላይ። አሁን ሜሪኖ መጥቷል እዛ ቦታ ላይ። ሁለቱም በዚህ ሚና ያን ያህል ስኬታማ አልሆኑም። ለዚህ ቦታ በሚገባ የሚስማማ ግን ትላንት ፓርቴ በተጫወተበት ቦታ ይጫወትም ቢባል ከኳስ ጋር ባለው ቴክኒካዊ መላቅና በስክነቱ እዛ ቦታ ላይ ለመጫወት በሚያስችል መረጋጋቱ ምክንያት እዚህ ቦታ ላይ መጫወት ይችላል። ምክንያቱም በአካዳሚ ውስጥ የዚህ ቦታ ተጫዋች ነው የነበረው። ግሩም ነበር ትላንትና በጨዋታው ላይ፣ በአጠቃላይ ሙሉ ጨዋታው ላይ በጣም አስደናቂ ነበር። ግን ወደፊት ጠጋ አድርገሽ እንደው እንደ ክንፍ ተጫዋችም ልታደርጊው ብትፈልጊ የባላጋራ ቡድን ተጫዋቾችን eliminate ማድረግ ይችላል። ብዙ ጥፋት እንዲሰራበት ማድረግ ይችላል። ደግሞ ለምሳሌ ይሄ አንድ በጣም ማረፊያ ነው። Drawing foul ይሉታል እነሱ። ብዙ ጥፋት ይሰራበታል በፕሪሚየር ሊግ በዚህ ውድድር ዘመን፣ ሊያውም በየሳምንቱ ጨዋታ የማይጀምር ተጫዋች፣ አሁን በቅርብ ጊዜ ብቻ ተከታታይ ጨዋታዎችን መሰለፍ የጀመረ ተጫዋች በፕሪሚየር ሊግ ስድስተኛው ብዙ ጥፋት የተሰራበት ተጫዋች ነው። So pressure alleviate ማድረጊያ ነው ማለት ነው። በቴክኒኩ በጣም ጥሩ ነው። ግን ሁለት ሶስት ተጫዋቾች መሀል ኳስ እየገፋ መሄድ የሚያስችል፣ ባለፈው ከቀድሞ የቶተንሃም ተጫዋች ከሙሳ ዴምቤሌ ጋር ያነጻጸርነው አይነት ችሎታ ያለው ተጫዋች ነው። ዴክላን ራይስ አራት ቁልፍ ፓሶች አቀብሎ በተናጥልም በወልም በአርሰናል በኩል የሚገርም performance ነበር። በተለይ በመጨረሻው 30 ደቂቃ። የዋንጫው ፉክክር ላይ ምን ማለት ነው አናውቅም። እንግዲህ አሁን ሊሆን የሚችለው፣ አርሰናል ሊያደርግ የሚችለው ነው የሚመስለኝ፣ የአርሰናል የዋንጫ ተስፋ በቀጥታ በሊቨርፑል ነጥብ መጣል ላይ የተመሰረተ ስለሆነ ሊቨርፑል በ6 ነጥብ ርቀት ይመራል። አንድ ተስተካካይ ጨዋታ አለው። ቀላል ጨዋታ እንዳልሆነ አውቃለሁ። ቀላል ጨዋታ አይደለም፣ ምክንያቱም ደርቢ ነው። የመጨረሻው ጉዲሰን ፓርክ ላይ የሚደረግ ጨዋታ ነው። ጉዲሰን ፓርክ ኤቨርተን የሚጠቀመው ለመጨረሻ ጊዜ ነው በዚህ ውድድር ማለት አዲሱ ስቴዲየማቸው ስለሚሄዱ ኤቨርተን መሸነፍ አይፈልግም ያንን ጨዋታ። ዴቪድ ሞይስ ከተቀጠሩ በኋላም ሰሞኑን ቀስ በቀስ የውጤት መሻሻል አለ። አሸንፈዋል የሳምንቱ መጨረሻ ጨዋታን። ጨዋታው ቀላል አይደለም። ዞሮ ዞሮ የአርሰናል የዚህ ውድድር ዘመን የዋንጫ ተስፋ በሊቨርፑል ነጥብ መጣል ላይ የተመሰረተ ነው። ትላንትና የግድ ማሸነፍ የነበረበት ጨዋታ ነው። ግን አሁን አንድ ማስተዋል የሚገባን ነጥብ ሊቨርፑል ነጥብ ከጣለ ተስፋ ያለው አንድ ብቸኛው ቡድን አርሰናል ነው። ነጥብ የሚጥል፣ የሚንሸራተት የሆነ አይነት crisis ውስጥ የሚገባ ከሆነ በአርሰናል እጅ ስላልሆነ አርሰናል ሊያደርግ የሚችለው እንዲህ እያሸነፈ ነጥብ የምትጥሉ ከሆነ አለን የሚል መልእክት ማስተላለፍ ነው። ያንን ደግሞ እያደረገ ነው በተከታታይ ጨዋታዎች። ግን ትላንትና የባለፈው የወልቭስ ጨዋታ የጀግንነት performance የታየበት ነበር። Adversary የሚገርም ነው። የዳኝነት ውሳኔው በእኔ ኳስ የማየት ልምድ ካየኋቸው በጣም ግራ የሚያጋቡ የዳኝነት ውሳኔዎች መካከል አንደኛው ነው። ያው ቅጣቱ የተነሳበት ምክንያትም ይታወቃል። ከዛ በኋላ እንደው አጀንዳው አርቢትሩ ላይ እንደዚህ አይነት ጥቃት ደረሰ እንደዚህ የሚለው ሆነ እንጂ of course አስደንጋጭ ውሳኔ ነው። Of course ቡድኖቹን ዋንጫ የሚያሰጣ፣ የሚያወርድ፣ አሰልጣኞችን የሚያስባርር አይነት ውሳኔ ነው እና በኋላም አርቢትሩ ወጥቶ አንደኛ አሰልጣኝ ውጤት ሲያጣ ይባረራል፣ ወይ ዳኛ ምንም አይሆንም። አንድ ጨዋታ ቻምፒየንሺፕ ሄዶ ያጫውታል፣ በአንድ ጨዋታ ያልፈዋል። ምንም አይሆንም ዳኛ። አይገባኝም እኔ ቢሆን አይነት ያለው protection በጣም ነው የሚገርመኝ። ይገባኛል የ grassroot ዳኞች የሉ ምናምን የሚለው ምክንያት ይገባኛል፣ ግን ኃላፊነት መውሰድ አለባቸው። እንዲህ አይነት አይን ያወጣ ስህተት ወይም ፍርደ ገምድልነት ምናምን ሲኖር እንዴት ነው ምንም consequence የማይኖረው? ልረዳው አልችልም። ግን ዞሮ ዞሮ ያም performance በጣም ግሩም performance ነበር given the circumstances። ዳኛው እንዲህ አይነት ውሳኔ ከወሰኑ በኋላ አርሰናል ጨዋታውን ያሸንፍ በኋላ ከወልቭስ ተጫዋችም ወጣ። ግን ከረፍት እንደተመለሱ 10 ለ11 ሆነው አርሰናል በ10 ተጫዋች ከወልቭስ የተሻለ ቡድን ነበር። ጎል የሚያስቆጥረው ይመስል የነበረው ቡድን አርሰናል የነበረው። ስለዚህ እንዲህ አይነት performance ኦች እያሳየ ድንገት ሊቨርፑል እስካሁን የመጣበትን የሚገርም ግስጋሴ በሆነ የውድድር ዘመን ወቅት የሊቨርፑል የሆነች የ crisis ሰሞን የምትኖር ከሆነ ያንን advantage ለመጠቀም የሚችል አንድ ቡድን ካለ አርሰናል ብቻ ነው። ሌላን ቡድን ማሰብ ያስቸግራል። ኖቲንግሃም ፎረስት okay፣ ግን የአርሰናል quality እንደሌለው ግልጽ ነው። ለኖቲንግሃም ፎረስት የቻምፒየንስ ሊግ ተሳትፎ ብቻውን ሎተሪ ነው። የሚገርም ውጤት ነበራቸው ሳምንት መጨረሻ። ይህንን እያደረጉ ነው። ስለዚህ የሚጠበቅባቸውን እያደረጉ ነው እና ይሄ እንግዳ የውድድር ዘመን ነው በብዙ መለኪያዎች፣ በብዙ ምክንያቶች እንግዳ የውድድር ዘመን ነው። ግን እንደምታስታውሹ ባለፈው የውድድር ዘመን ከሁለተኛው ዙር ተመሳሳይ ወቅት ላይ እንዲሁ የቀውስ vibe ነበር አርሰናልን በተመለከተ። በዌስትሃም ተሸነፈ፣ ከቀናት በኋላ በፉልሃም ተሸነፈ። ከመሪዎቹ ጋር የነበረው የነጥብ ልዩነት ሰፋ። ተስፋ ለማድረግ ያስቸግር ነበር። ግን የሚደንቅ ሁለተኛ የውድድር ዘመን አጋማሽ ነበረው። አሁን የቻምፒየንስ ሊግ የመጀመሪያዎቹ ስምንት ውስጥ በመጨረሱ ልክ እንደ ባለፈው የውድድር ዘመን የዱባይ መጠነኛ እረፍት መውሰድ እንደገና energy refill ማድረግ ይችላል። እንደገና ያ እድል አለው። ስለዚህ ግሩም ትርጉም ያለው ውጤት ነው ለሲቲ። እኔ እንዴት እንደማብራራው አላቅም። እንደ አንዳንዱ ብዙዎቹን ነገሮች ደጋግመን ስላነሳናቸው አንዳንዱ ልክ እንደ parrot ራስን መድገም ሊሆን ይችላል እንጂ ይሄ ትላንትና ያየነው የሲቲ capitulation በሌሎች በብዙ ጨዋታዎችም ላይ የታየ ነው። በቅርብ ሳምንታት፣ በቅርብ ባለፈው አንድ ወር ብቻ፣ አንድ ወር፣ አንድ ወር ተኩል ብቻ ከፋይኖርድ ጋር፣ ከብሬንፎርድ ጋር፣ ከፔዤ ጋር መጨረሻዎቹ 30 ደቂቃዎች ላይ እና ደግሞ ከሲቲ ጋር ማናስተሳሰራቸው አንዳንድ ነገሮች ነው። አንዳንዱ ያው የሲቲ የጓርዲዮላ ቡድን መለኪያ ፖዛ control ማድረግ፣ ጨዋታ መቆጣጠር መቻል ነው። ከኳስም ጋር ያለ ኳስም ጨዋታ መቆጣጠር መቻል፣ moment ኦች መቆጣጠር መቻል ነው የነበረው። አሁን ልክ አንቺ 3-0 እየመራሽ 3 እኩል የምትወጪ ከሆነ፣ በ30 ደቂቃ አራት ጎል የሚቆጠርብሽ ከሆነ፣ በ10 ደቂቃ ሁለት ጎል የሚቆጠርብሽ ከሆነ እና በ30 ደቂቃ አራት አራት ጎል የተቆጠረብሽ በ10 ቀን የጊዜ ልዩነት ከሆነ የቡድኑ signature ጥንካሬ የለም ማለት ነው። Control ማድረግ አይችልም ማለት ነው። ሮድሪ ስለሌለ ነው፣ ተከላካዮቹ ስለተጎዱ ነው፣ ቡድኑ በአንድ ጊዜ አብሮ ስላላጀ ነው ወይ ድል ስለጠገበ ነው፣ I don't know። ሌላ ግን የምታየው እንዲህ አይነት በመጨረሻ 30 ደቂቃ መፈራረስ የቡድኑ ሌላውን የቀደመውን ጥንካሬ ያሳያል፣ ማጣቱን ያሳያል። እሱም የአእምሮ ጥንካሬ ነው። አሁን ሲቲ fragile፣ ነገሮች መጥፎ መሆን ከጀመሩ በጣም የከፉ ይሄዳሉ ማለት። በፊት እንዲህ አልነበረም። ለምሳሌ ትላንት የመጀመሪያው ጎል ተቆጠረ አርሰናል ላይ። በአርሰናል መፍቀድ ይሁን በሲቲ ወደ ጨዋታው መመለስ መቻል በአንደኛው ምክንያት የተሻሻለ የመጣ ይመስል ነበር። ግን ለምሳሌ አቻነቱ ጎል ከሲቲ አቻ ሆነ፣ ከዛ አርሰናል አስቆጠረን፣ 2-1 ሆነ አይደለም። ከዛ አለቀ በቃ ለሲቲ። በፊት እንደዚህ አልነበር። Recover ማድረግ ይችሉ ነበር። ነገሮች ሲጠሙባቸው ሳይቀር እንደገና መነሳት፣ እንደገና ማገገም ይችሉ ነበር። ይሄ የለም። ባለፉት ጊዜያት የነበሩት ጥንካሬዎች የሉም። አሁን በየጊዜው እየረገፈ የመጣ እንትን ነው። ግን ድራማዊ ነው ይገባኛል። ባለፉት ወራት በቅጽበት እንደው እንደሆነ አይነት መናድ ነው እያየሁ ያለሁት። እኔ አላስታውስም እንዲህ የሆነ ልክ እንደ እንዴት ልበልሽ፣ አንዳንዱ gradual፣ ለምሳሌ ዩቬንቱስ 9 ዓመት በተከታታይ ስኩዴቶ አሸነፈ። በእንግሊዝ ነው እኮ ተደርጎ የማያውቀው። ለነገሩ በጣሊያንም ከሶስት ጊዜ በላይ አንድ ቡድን አሸንፎ አያውቅም። ዩቬ ግን ዘጠኝ ያደረገው በተለያዩ አሰልጣኞች ስር፣ በሶስት አሰልጣኞች ስር ኮንቴ ጀምረው አሌግሪ አምስት ጊዜ ያሳኩት፣ በኋላ ሳሪ ማሸነፉ። ግን gradual ነው የዩቬንቱስ መውረድ። መጀመሪያ የፋይናንስ ችግር ውስጥ መግባት ጀመሩ። አንዳንድ የተሳሳቱ ዝውውሮች ፈጸሙ። ኮቪድ መጣ። አንዳንድ የአሰልጣኝ ቅጥር ስህተቶች፣ የአሰልጣኝ ስንብትም ቅጥርም ስህተቶች ሰሩ። ዩቬ ቀስ በቀስ እየፈረሰ፣ ጥንካሬዎቹ እየረገፉ፣ ማዕዘናቱ እየተነቃነቁ ምናምን ታያለሽ። ባየርን ለምሳሌ አስራ ስንት አመት ነው? 11 አመት። ሌቨርኩዘን ሲመጣ even ባለፈው የውድድር ዘመን እስከ መጨረሻዎቹ እንትኖች ድረስ የዋንጫ ተስፋ ነበራቸው። ድንገት አይደለም collapse ያደረጉት እና በዛ የውድድር ዘመን ቻምፒየንስ ሊግ ግማሽ ፍጻሜ ደርሰዋል። ድራማዊ በሆነ መንገድ ነው በሪያል ማድሪድ የተሸነፉት። ሌላ ምሳሌ መውሰድ ትችላለች። በሌሎች ለምሳሌ ባርሳ እንዲሁ በተከታታይ በ11 ዓመት 9 ጊዜ የላሊጋው አሸናፊ በነበረበት ጊዜ መጀመሪያ ምልክቶች ማየት የጀመርነው በቻምፒየንስ ሊጎች ነው። ለምሳሌ ውጤቱን ይቀልብሱት ያ ዝነኛ ሬሞንታዳ ይምጣ እንጂ በኡናይ ኤሜሪ ፔዤ 4-0 ተሸነፈ። መጀመሪያ ፓሪስ ላይ፣ በሮማ፣ በሊቨርፑል መጀመሪያ አስተማማኝ የሚመስል ውጤት ካገኘ በኋላ ውጤቶቹ ተቀልብሰው ከቻምፒየንስ ሊግ ውጪ ሲሆን አየነው። ቀስ በቀስ ነው የተጫዋቾቹን በእድሜ መግፋት ብናቅም፣ የቡስኬትስ እንደቀደመው አለመሆን፣ የአልባ፣ የሌሎችም ቁልፍ ተጫዋቾች ቀስ በቀስ መውረድ፣ የፒኬ መውረድን ብናይም ግን ነገሩ በሂደት ነው የሆነው። የሲቲ በሂደት ሳይሆን በድንገት ነው የሆነው እና በቀደምም የሮድሪ ጉዳት እዛ የአርሰናል ጨዋታ ላይ ስለነበረ የነበረው ተጠየቀ። ያንን ቅጽበት እንዴት ታየዋለህ? በአርሰናል ብንሸነፍና ሮድሪ ደህና በሆነ ይሻለኝ ነበር፣ ግን ብዙ ጊዜ ብያለሁ ነገሩ ከሮድሪም የሚተልቅና የተወሳሰበ ነው ብሏል። አንድ ብቸኛ ምክንያት ያለው አይመስለኝም። እንደው ሮድሪ ብቻ አይመስለኝም። ምንም ወሳኝ ተጫዋች ቢሆን በፍጹም በአንድ ተጫዋች ማለት የምናወራው ስለ በጣም ጥሩ ተጫዋች እንጂ ስለ ማራዶና አይደለም፣ ስለ ፔሌ አይደለም፣ ስለ ሜሲ ወይም ሮናልዶ አይደለም፣ ፍጹም ስለማይተካ ተጫዋች አይደለም። በጣም ጥሩ ተጫዋች ነው። በጣም በጣም ጥሩ ተጫዋች ነው። የባሎንዶር አሸናፊ ነው። ለአመታትም underrated ተጫዋች ነው። ግን እንደው በቃ እሱ ስለወጣ ብቻ ነገር አለሙ በሙሉ እንደዚሁ ውል የሚሰጥበት፣ አቅጣጫ የሚሰጥበት ምክንያት አይታየኝም። ሌላ deeper ምክንያት አለ። ያንን investigate የማድረግ፣ በዝውውር የሚቀረፈውን መቅረፍ፣ ማሰናበት ያለበትን ማሰናበት፣ እንደገና ያንን የ winning culture መልሶ ማምጣት የአሰልጣኙ ስራ ሊሆን ይችላል። ግን ስንት ጊዜ ነው ያየነው ይሄንን? እና አሁን በዚህ ውድድር ዘመን ለአራት ጊዜ በእያንዳንዱ አራትና ከዛ በላይ ጎል ተቆጥሮበታል። በሊግ የፔፕ ጓርዲዮላ በታሪኩ ከፍተኛው ሽንፈት ነው። 5-1 ተሸንፎ አያውቅም በሊግ ጨዋታ። አምስት ጎል ሲቆጠርበትም ለሁለተኛ ጊዜ ብቻ ነው። ሌስተር ዛሬ 5 ዓመት 5-2 አሸንፎት ነበር። በኮቪድ ጊዜ እንግዳ ወቅት ነበር። ያን ጊዜ ምንም ነገር ቢፈጠር ተቀባይነት ነበረው። ምክንያቱም በዛው ተመሳሳይ ሳምንት ነው አስቶን ቪላ ሊቨርፑልን 7-2 ያሸነፈው ያን ጊዜ። የእንግዳ ወቅት ነው ያን ጊዜ። እና ትላንትና ብዙ individual ስህተቶች ያልየን አይደለም፣ ስምንት ጎሎች ተቆጥረዋል። የሲቲ ተጫዋቾች በሰሯቸው የተናጠል ስህተቶች ስምንት ጎሎች ተቆጥረዋል። ትላንት ቢያንስ ሁለቱ ጎሎች የግለሰብ ስህተቶች ተብለው ሊበየኑ የሚችሉ ናቸው። አሁን ገና ስንት ጨዋታ ይቀራል? 10 ምናምን ጨዋታ ይቀራል። በፔፕ ጓርዲዮላ የፕሪምየር ሊግ ቆይታ በአንድ የውድድር ዘመን የእሱ ቡድን ይህን ያህል የተናጠል ስህተቶች ሰርቶ አያውቅም። የሆነ አላቅም በቃ በቻምፒየንስ ሊግም አሁን ብሩዥ በቀደም በቃ አርሰናል አይደለም ብሩዥ ብዙ ፈትኖታል እኮ፣ ያው አሸነፈና 3-1 እንደው ነገሮቹ ተጋረዱ እንጂ ማድሪድ በቀደም ይገባኛል በኤስፓኞል ተሸንፏል። ኤስፓኞል 17ኛ ነው። ግን የማድሪድ ተጫዋቾች ነገ ትላንት ጨዋታውን አይተውት ከሆነ ከ10 ቀን በኋላ ይገናኛሉ። ሲቲ እንደቀደመው እንዳልሆነ ያውቃሉ። እንዲህ አይነት ወቅት ነው ለሲቲ እና ትላንትናም የመጨረሻው 30 ደቂቃ ምንድነው ፔፕ አንድ አካሄድ አለው። በጣም ጥሩ በተጫወተበት ጊዜ ቡድኑ 5-0 ምናምን ካሸነፈ በኋላ አለመርካት፣ perfection መፈለግ፣ perfectionist ነው ምናምን የሚባለው ለዚህ ነው። 5-0 ካሸነፍሽ፣ 6-0 ካሸነፍሽ አንድ ጨዋታ መደሰት አለብሽ አይደለም። ግን ብዙ ጊዜ እንደዛ አይሆን፣ effusive አይሆንም። ወጥቶ ምናምን ዛሬ ቡድኑ የሚገርም ነበር ምናምን አይልም። ቀዝቀዝ ነገር ይላል። ቡድኑ መጥፎ ጊዜ ሲያሳልፍ ተጫዋቾቹን support ያደርጋቸዋል። ጥሩ ነው የተጫወት ነው የሚለው፣ ያውቀዋል። ውስጡ ሲቲ ጥሩ የተጫወተ እንዳልሆነ ያውቀዋል። የሚስተው አይመስለኝም። እንደሱ ያለ ምጡቅ የእግር ኳስ አእምሮ ያለው ሰው ይሄንን የሚስተው፣ እኛ layman ኦቹ የምናስተውለውን ሊስተው አይችልም። እና ደግሞ ውጤቱ አለ ወረቀቱ ላይ ያየዋል። ምንም ጥያቄ የለውም። እና የሚገርም ነው። ትላንትና የመጨረሻው 30 ደቂቃ ለመጀመሪያ ጊዜ አይደለም፣ maybe ለመጨረሻ ጊዜም ላይሆን ይችላል በዚህ season።
የቀሩንን ጉዳዮች ደግሞ እናነሳለን። የተወሰኑ አድማጮችን አስተያየት የምንቀበል እዚህ ጉዳይ ላይ። ተመስገን ተስፋዬ በመጀመሪያው ዙር ኢቲሃድ ላይ በተደረገ የማንቸስተር ሲቲና የአርሰናል ጨዋታ መገባደጃ ላይ በተነሳ ግርግር የአርሰናሉ የ17 ዓመት ታዳጊ ሉዊስ ስኬሊ ሀላንድን ሲታገለው ነበር። ይሄ ደግሞ ማን ነው ሲል ሀላንድ ሉዊስ ስኬሊ ትናንትና ማንነቱን አሳይቶታል ብሎናል። አብዱልሀሚድ መሀመድ የሚል አድማጫችን ጋና international በዚህ season አማካኝ ሆኖ ከገባ ጨዋታ መቆጣጠር የሚችል ባለሙሉ confidence፣ ደፋርና እያንዳንዱን እንቅስቃሴዎችን በስሌትና በብስለት የሚያደርግ ወሳኝ ተጫዋች ሆኖ አግኝተነዋል። ባለፉት ዓመታት በተደጋጋሚ ጉዳቶች ሙሉ ብቃቱን ሊያሳየን አልቻለም። ዘንድሮ ግን ምናልባት በአርሰናል የመጨረሻው season በሆነበት ዓመት አስደናቂ ብቃቱን እያስመለከተን ይገኛል። በተለይም በትላልቅ ጨዋታዎች ላይ እየሰጠን ያለው ግልጋሎት በጣም የሚያስመሰግን ነው። ከስፖርቲንግ፣ ከፔዤ፣ ከሊቨርፑል ዛሬም ከሲቲ ምርጥነቱን ያስመሰከረባቸው ጨዋታዎች ናቸው። አማካይ ላይ በተሰለፈባቸው ሌሎችም ጨዋታዎች ላይ ብቃቱ እንዳለ ነው። የትልቅ ጨዋታዎች ብቃቱ ግን እጅን በአፍ የሚያስጭን ነው ብሎናል። ስለ ቶማስ ፓርቲ ኦዳ መድፈኞቹ ደህና አድርገው መድፋቸውን ወልውለው የመጡ ይመስለኛል። የተኮሱት ሁሉ ኢላማውን አይስትም ነበር። በጣም በተደራጀ መልክ የሚከላከል፣ ኳስ በመንጠቅ በመልሶ ማጥቃት አደጋ የሚፈጥር አርሰናል ነበር ያየነው። ከዚህ ሁሉ በላይ ግን ማንቸስተር ሲቲ ጨዋታውን በዝረራ እንዲሸነፍ ያደረገው የቶማስ ፓርቲ 80 ሰከንዶች መብረቃዊ ምላሽ ነበር። ያ ባይሆን ኖሮ ይህ ሁሉ የአርሰናል ውብ ምሽት ላናይም እንችል ነበረ። ለዚህ ጋናዊ ጀብደኛ የመሀል ሜዳ ተጋዳይ ምስጋና ይገባዋል። በትናንትናው ጨዋታ ሌላው ትኩረቴን የሳበው ነገር የጋብርኤል ማጋሌሽ ሀላንድን ለማስቆም ያደርግ የነበረው የስነ ልቦና ጫና የሚገርም ነበር። በየደቂቃው ለማበሳጨት ይሞክር ነበር። ሀላንድ ግን በምሽቱ ጨዋታ በሰል ብሎ መቅረቡ ነገሩን አረጋጋው እንጂ ቀይ ካርዱ ላይ ይኖር ነበር። በአጠቃላይ ግን ጥሩ አርሰናልን ያየሁበት ጨዋታ ነበረ ብሎናል። ቢኒያም ምንም እንኳን በሊቨርፑል ማሸነፍ ምክንያት በተቀዛቀዘ ስሜት በጀምረውም ግን መጀመሪያ ደቂቃ በኦዴጋርድ ጎል መጀመሩ ተነቃቅጬ ምርጡን አርሰናል አይቻለሁ። በመሀሉም በደንብ አድርገው በመዝጋትና የቀኝና ግራ መስመሮቹን ለሲቲ በመልቀቅ ግሩም መከላከል እንዲሁም የሲቲን የመከላከል ክፍተት በደንብ የፈተሸ pressing ከእረፍት በፊት፣ ከእረፍት መልስ ደግሞ በጎል የታጀበ ምርጥ እንቅስቃሴ። አሁን አምስት የተለያዩ ተጫዋቾች አምስት ጎል አስቆጥረው አሸንፏል። አርሰናል ፓርቴ 6 ቁጥር ላይ በተሰለፈባቸው ጨዋታዎች ሁሉ ድንቅ ብቃቱን አሳይቶናል። ፓርቴ እጅግ አስፈላጊው ተጫዋች ነው። ሁሉም ድንቅ ነበሩ። ለታዳጊዎቹ ስኬሊና ኢታንም ምርጥ እና ታሪካዊ ጨዋታ ነበረ። ስኬሊ ለሃላንድ አንተ ደግሞ ማነህ ለሚለው ስላቅ ቆንጆ መልስ መልሶለታል። ሲቲን ያበላሸው ግን አርሰናል፣ ሲቲን ያረከሰ አርሰናልን ግን ያነገሰ ድል ነበር ብሎናል። ክንፈ ሚካኤል ተሾመ አርሰናል ከዚህ በላይ domination እንዲኖረው ማድረግ ይችል ነበር በእኔ እይታ። ይህ ማለት የአቻነት ጎል እስከሚቆጠርባቸው ሰዓት ድረስ ሲቲም ደህና የሚባል ደረጃ ላይ ነበረ። አርሰናል የማሸነፍ ግዴታው ሲገባ ነው በዛ ልክ dominate ማድረግ የቻለው። ያ domination ከመጀመሪያው ደቂቃ ጀምሮ በማድረግ አቅም ነበራቸው። ለሲቲ የሰጡት ግምት በመጀመሪያ ከፍ ያለ ይመስል ነበር። በአጠቃላይ ግን ጥሩ ምሽት አሳልፈናል ብሎናል። መሳይ አርሰናል ማንቸስተር ሲቲን አሸነፈ ከምል አፈራረሰው ብል ይቀለኛል። ምን አይነት አስደናቂ ጨዋታ ነው አርሰናል ያሳየን። በተለይ በሁለተኛው አጋማሽ ሙሉ ቡድኑ አስደናቂ ነበር። ግብ ጠባቂው ዳቪድ ራያ በተለይ በመጀመሪያው አጋማሽ አስደናቂ ሙከራዎችን በማዳን ጀግና ሆኖ ነበር። ሁለተኛው አጋማሽ ላይ ግን አስደናቂ አርሰናል ነበር ያየነው። የአርሰናል pressing የማንቸስተር ሲቲ ተጫዋቾች በፍጹም መቋቋም አልቻሉም። የሂል ኢንድ አካዳሚ የሆኑት ሉዊስ ኬሊና ኢታን ዋኔሪ ግብ ማስቆጠራቸው አስደሳች ነበር። ኦዴጋርድ፣ ፓርቴ፣ ራይስ፣ ሀቨርት፣ ማርቲኔሊ ድንቅ ነበሩ። እንዲሁም ተከላካዮቹ ጋብርኤልና ሳሊባ ድንቅ ነበሩ። ሀላንድ በ90 ደቂቃ ሰባት ኳስ ብቻ እንዲነካና ያን ያህል ሚና እንዳይኖረው አድርገዋል። ሁሉም ተጫዋቾች ግሩም ነበሩ። ማሸነፍ የሚገባው ቡድን አሸንፏል። ሮብ ከኒውካስትል ጋር ለሚደረግ የሊግ ካፕ የመልስ ጨዋታ ይህንን ሞራል ማየት ግን እንፈልጋለን ብሎናል። የመጨረሻ አስተያየት እንቀበል። ቴዲ ጌትስ የሚል አድማጫችን የዛሬው የትናንቱ ድል ያለፉት ዓመታት የእጅ በእጅ መልስ ነው። በተለይ ሲቲን ሲያሸንፍ እንዲህ ነበር የሚያሸንፈን፣ በደንብ ተበቅለናቸዋል ብሎናል። እናመሰግናለን አድማጮቻችን። በርካታ አስተያየቶች ናቸው የተጻፉት። ያው አርሰናል ትናንትና ድል ማድረጉ ብቻ ሳይሆን በዚህ መንገድ ድል ማድረጉ ደጋፊውን ያነቃቃው ይመስላል። ተመልሰን ሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። ትናንትና ምሽት በኤምሬትስ የተደረገውን ጨዋታ እያነሳን ነው የምንገኘው። በሁለቱ ክለቦች መካከል ትናንት የነበረውን ጨዋታ ተመለከትን። አሁን ግን ጨዋታ ይበልጥ ደግሞ እንደዛ እንዲደምቅና በአርሰናል ደጋፊዎች ደግሞ ይበልጥ እንዲታወስ የሚያደርገው የ rivalry ውን ጉዳይ እንመልከት። ብዙ ጉሽሚያዎች የነበሩበት ጨዋታ ነበር። እንደውም ካርዶቹ ላይ ሊኖሩት ይችላሉ ብለን አስበን ነበር አይደል? ምክንያቱም ጨዋታው እንደዚህ አይነት ነገሮችን እያስመለከተን ነበር። ይህንን ጉዳይ እንመልከት። ግን ደግሞ ሁለት ግቦችን ያስቆጠሩት የአርሰናልን የአካዳሚ ልጆችንም እንደዚሁ እናንሳ። በጣም ጥሩ ምሽት አሳልፈዋል። ሲቲ ላይ ነው ግብ ያስቆጠሩትና የተለየ ታሪክ ይመስላል።
አዎ፣ ልክ ነው። ከ2007 በኋላ ለመጀመሪያ ጊዜ ነው እድሜያቸው ከ18 ዓመት በታች የሆኑ ልጆች በአንድ የፕሪሚየር ሊግ ጨዋታ ጎል ሲያስቆጥሩ። ስለዚህ በጣም ረጅም ጊዜ ነው። ቶሎ ቶሎ የሚሆን ነገር አይደለም እንዲህ ያለ ነገር። ማይልስ ሉዊስ ስኬሊ ቅድም ያነሳሽውን የሁለቱን ክለቦች የቅርብ ጊዜ እያደገ የመጣ ተቀናቃኝነት፣ ሜዳ ውስጥም ከሜዳ ውጭ ያለም ተቀናቃኝነት የሚያሳይ ነው። ጎሉን ካስቆጠረ በኋላ ማነህ ብሎ ያላወቀው ኤርሊንግ ሃላንድ አንድ የሚታወቅበት የደስታ አገላለጽ ነበር። አሁን እንኳን ብዙ አያደርገውም፣ ግን ይሄ meditative pose ነው የሚሉት የዮጋ pose በተለይ ወጣት እያለ ያደርገው ነበር። ከዚህ በፊት የፓሪስ ሳን ዠርማን ተጫዋቾች በቻምፒየንስ ሊግ መጀመሪያ ዶርትሙንድ ላይ በቬስትፋለን ሲግናል ኢዱና ፓርክ ላይ ደስታውን ሁለቱን ጎሎች ያስቆጠረው እሱ ነበር። ደስታውን በዚህ መንገድ ገለጸ። የመልሱ ጨዋታ ፓሪስ ላይ ሲደረግ የኮቪድ የመጣበት ጊዜ ስለነበር የፒኤስጂ ደጋፊዎች ስቴዲየም ውስጥ አልነበሩም። ግን 2-0 አሸነፉና በድምር ውጤት 3-2 አሸንፎ አለፈ። ፒኤስጂ ግን የፓሪስ ሳን ዠርማን ተጫዋቾች እሱ ላይ ለማሾፍ እንደዛ ደስታቸውን ገልጸው ነበር። ያ አይነት የሃላንድን ሁኔታ የግል ጉዳይ አድርጎ መውሰድ ለማይልስ ሉዊስ ስኬሊ ወይም ለጋብርኤል አንዱ የ rivalry ወይም የባላንጣነት ልበለው የዛ ማሳያ ነው። እና ትላንትና 18 አመቱ ነው፣ ገና ለእንደዚህ አይነት ትልልቅ አጋጣሚዎች፣ ትልልቅ ጨዋታዎች ጀማሪ ነው። የዛሬ አመት ብዙ አርሰናል ደጋፊ በስምም አያውቀውም ልጅ ነው። የአርሰናል አካዳሚ፣ አሁን የአርሰናል የ youth team ወጣት ቡድን የኤፍኤ ካፕ ጨዋታ ነበር። እድሜያቸው እዚህ ጨዋታ ላይ ነው መጫወት የነበረባቸው እንጂ እንደ ሀላንድ ካሉ superstar ኦች ጋር ሜዳ ውስጥ መጋፈጥ አልነበረባቸውም። ግን እሱ ብቻ ሳይሆን በዚህ አይነት ትልቅ ጨዋታ ጎል አስቆጠረና አርቴታ ከጨዋታው በኋላ እንዳለው እንዲህ አይነት ሰብእና ያስፈልገን ነበረ እንዲህ አይነት ጨዋታዎችን ለማሸነፍ እና ስለ ሰብእና የተነገረለት አንደኛው ተጫዋች ማይልስ ሉዊስ ስኬሊ ነው። ቅድም በነገራችን ላይ ጥሩ አስተያየት ነው ስለ ቶማስ ፓርቴ። በረጅም ጊዜ ምናልባት በ2 በ3 ዓመት ውስጥ የቶማስ ፓርቴ የአርሰናል ምርጡ performance ነው ማለት ይቻላል። ካይ ሀቨርትስ ሁለት አይነት ተጫዋች ነው። እኔ በአብዛኛው ወይ ደግሞ በእኔ ዝንባሌ በጣም ሰው ውርጅብኝ የሚያወርድበትን ሰው መከላከል ደስ ይለኛል፣ እንዲሁ እንደ ተፈጥሮ። እና ነገር ደግሞ የሰውም የአንድ እግር ኳስ ተጫዋችም ሁኔታ ቀይና ነጭ ብቻ ማነው ጥቁርና ነጭ ብቻ አይደለም፣ ግራጫ ነው፣ ሰብሰብ ያለ ነው። በቃ የሆነ አይነት እንደ ቀለማት ውህድ እንውሰደው። Simple አይደለም። የሆነ ተጫዋች የሆነ ቦታ ሄዶ fail ማድረግ አንድ ማብራሪያ ብቻ የለው፣ የተወሳሰበ ነው። ክለቡ ሊሆን ይችላል፣ አሰልጣኙ ሊሆን ይችላል፣ ተጫዋቹ ሊሆን ይችላል፣ አዲስ እግር ኳስን adapt ለማድረግ ባለ ችግር ምክንያት ሊሆን ይችላል ምናምን። ቀላል የሆነ ማብራሪያ የለውም ብዙ ጊዜ። እና አንዳንድ ተጫዋቾችን ስንበይን በጣም ቀላል በሆኑ ማብራሪያዎች ነው የምንበይነው። ይስታል፣ ለምሳሌ okay ይስታል ማለት አንድ የምረዳው ነገር ነው። ሁሌ የሚስት ተጫዋች ከሆነ of course የተሻለ finisher ያስፈልገዋል። ትላንት ካይ ሀቨርትስ በተጫወተበት ቦታ እና ትላንት ጨዋታ ውስጥ ያየነው ያ ለጋስ የቡድን ተጫዋችነት፣ ለቡድን መዋደቅ ምናምን መሳቱ ይገባኛል። አርሰናል ተሸንፎ ቢሆን ኖሮ ዛሬ አጀንዳውም እንደሚሆን ይገባኝ ነበር። ወይ ትላንትና በሱ መሳት ምክንያት እንደምንም ብሎ በዚህ በዛሬው እለት የመጨረሻው ቀን አይደለ የሆነ ተጫዋች ማምጣት አለበት። አሁን ማምጣት ይኖርበት ይሆናል። ያን መቀየር በቀደም ጠይቀውት ነበር። ከሲቲ ጋር ጥሩ ብትጫወቱ፣ ብዙ ጎል ብታስቆጥሩ አጥቂ የማስፈረም ሀሳብህን ትተዋለህ ወይ? አይ በአንድ ጨዋታ እንዴት እንዳኛለን? ችግሩ አለ። ዋናው ችግር የሳካና የጄሱስ መጎዳት ነው። የእነሱን መጎዳት አይለውጠውም። የውድድር ዘመኑን ስንጀምር ሳሳ ባለ ቡድን ጥልቀት ነው የጀመርነው። እሱን አይለውጠውም። 19 ከግብ ጠባቂ ውጭ ያሉ ተጫዋቾች ነው ያሉን። በቂ አይደለም በብዙ ውድድሮች ለሚሳተፍ ቡድን አለ።
ካይ ሀቨርትዝ ከዛ መሳት በኋላ ተነስቶ ያንን ጎል ማስቆጠሩ እና ሜዳ ውስጥ የሚሰጠው ጥቅም ትላንት ከሌላ 9 ቁጥር ጋር ማወዳደር ነው። ለምሳሌ ኤርሊንግ ሃላንድ፣ እኔ ብትጠይቂ ነው የምልሽ፣ አሁን የኔ ስሜት ነው ይሄ፣ የግለሰብ ስሜት ነው። አሰልጣኝ ብሆን ከሃላንድና ከሀቨርትዝ ምርጫ ብትሰጭኝ እኔ ሀቨርትዝ ነው የምመርጠው በበኩሌ። የጎል ዋስትና አለኝ ሃላንድ ካለ፣ maybe 40 ጎል በየውድድር ዘመኑ፣ እና በእግር ኳስ ከባዱ ነገር ጎል ማስቆጠር ነው ይባላል፣ እረዳለሁ። ሀቨርትዝ ባይኖር ኖሮ አርሰናል እንደ ትላንትናው ፕሬስ ያደርግ እንደነበር ግን አላውቅም። ኦሊ ዋትኪንስ እየተባለ ነበር ሰሞኑ። ለ90 ደቂቃ ያንን ሁሉ energy ይሰጥ እንደሆነ አላውቅም። በቅርብ ጊዜ አንድ ታይምስ የሚባል ጋዜጣ ስለ work rate ኡ ብቻ አንድ article ጽፎለት ነበር። ስለ ልፋቱ ብቻ እንደማይቆጠርለት አውቃለሁ። ያ ግን ለእያንዳንዷ ሜትር የሚዋደቅ ልጅ ነው እና ይስታል። Of course ኳሶች ይስታል። ለምሳሌ ማይክል ኦወን ምን አለ? ማይክል ኦወን ማለት እሳት የላሰ አጥቂ ነው። እንግዲህ በአንድ season 20 ጎል አስቆጥሮ አያውቅም በሊግ ይባላል። ግን ትልቅ ጨራሽ አጥቂ ነው። ባሎንዶር ሁሉ ያሸነፈ ነበር የነበረው እሱ እና ኢያን ራይት ነበሩ በእኛ ባየንበት platform ትንታኔ ይሰጡ የነበሩት የቀድሞ ተጫዋቾች። ያ የገዳይነት ስሜት የለውም ማለት killer instinct። ምክንያቱም ሁሌም አማካይ ነበር ወይ playmaker ነው የነበረው እና ለምሳሌ ለኦደጋርድ የሰጠውን ኳስ ራስ ወዳድ አጥቂ ቢሆን በቀጥታ ወደ ጎል ነው የሚመታው። ምክንያቱም ያ killing mentality ነው ያለው፣ ይሄኛው የ passer mentality ነው ያለው አለ። ይሳታል ደግሞ ማንም ትልቅም ተጫዋች ቢሆን። የሃላንድን compilation ማዘጋጀት እችላለሁ። Comical የሆኑ የሳታቸውን ኳሶች ፈልጌ ማአት አሉ ደግሞ እንደዛ። ባለፈው የውድድር ዘመን እሱና ኑኜዝ ናቸው አንደኛና ሁለተኛ ብዙ ኳስ በመሳት። ጎል አስቆጣሪዎችም ይስታሉ። ግን እንትኑን ጥቅሉን ማየት ያስፈልጋል። ምንድነው የሚሰጠው ሜዳ ውስጥ የሚሰጠው አገልግሎት ምንድን ነው? ከጎል ማስቆጠር ውጭ ያለውን credit ሊሰጠው ይገባል። ትላንት ለብቻ ሳይሆን በአጠቃላይ ሲመጣ ለአጥቂነት አልመጣም፣ ለአማካይነት ነው የመጣው እና 15 ጎሎች አስቆጥሯል። ሰዎች የ20 የ25 ጎል አጥቂ ይላሉ። የ20 የ25 ጎል season ነው እያሳለፈ ያለው ልጁ። ከዚህ በላይ ማድረግ ይችል ነበር። ያ ከዚህ በላይ ማድረግ ይችል ነበር። ከዚህ በላይ ማስቆጠር ይችላል። በእንግሊዝ ከመጣበት ጊዜ ጀምሮ ይሄኛው ምርጡ የ goal scoring season ነው ለሱ። ሌላ አይነት ተጫዋች ያስፈልጋቸዋል። ለምሳሌ መጨረሻው 30 ደቂቃ ላይ ሌላ characteristics ያለው አጥቂ ሊያስፈልጋቸው ይችላል። ሀቨርትዝን የሚያግዝ ምናምን። ግን አርሰናል ያለፈው አንድ አመት 2024 ከገባ እስካሁን ድረስ 25 ገብቷል። አሁን በጣም ጥሩ ነው የተጫወተው በአብዛኛው። አንዱ ምክንያት የካይ ሀቨርትዝ እዛ ቦታ ላይ መጫወት ነው። So ነገሩ ጥቁርና ነጭ ብቻ አይነት ቀላል ማብራሪያ የለው። ይስታል፣ የምናያቸው ናቸው። ይስታል። አሁን በተለይ በቅርብ ሳምንታት ብሶበታል። ግን ሌሎቹን መርሳት ግን የለብንም ማለት ነው። ጠቅላላ ለቡድኑ የሚሰጠውን ነገር ግን መርሳት የለብንም እና ደግሞ ከዛ መሳት በኋላ የሚያሳየው የአእምሮ ጥንካሬ ያንን የጎል እድል ለመጠቀም የሚያስችል ሆኗል። እዛ ላይ አልቆየም ማለት ነው። እዛ ላይ በቃ ዋጋ የሚያስከፍል ትልቅ የጎል እድል ነው የሳትኩት እያለ ሲቆዝም አልነበረም ማለት ነው። እና ይሄም የአንድን ተጫዋች የአእምሮ ብርታት፣ ጥንካሬ፣ mental fortitude የሚሉት እሱን የሚያሳይ ነው። እና በዚህ በጣም ላደንቀው እፈልጋለሁ። ልክ በብዙ defend ማድረግ የምፈልገው ተጫዋች ምናልባት ልጅ እያለ ሌቨርኩሰን ላይ ከአዩ ጋር ስፖርት 65 ላይ ስንሰራ መጀመሪያ አካባቢ ያየሁት ምልክት በጣም ገርሞኝ ነበር ስለዚህ ተጫዋች እና አንድ ቀን ለባሎንዶር ምናምን እል ነበር። እንደዛ ይመስለኝ ነበር። ምናልባት በዛ እድሜም ስላየሁት፣ ገና 20 ዓመትም ሳይሞላው ስላየ ነው እና እንደዛ አይነት ስሜት ስለነበረኝም ሊሆን ይችላል። ግን ደግሞ ብዙ የማይመሰገንባቸው ትጋቶች አሉት። ሉዊስ ስኬሊን በተመለከተ እንግዲህ ለእንግሊዝ ብሔራዊ ቡድን ብዙ ጊዜ ሳይቆይ ሊጠራ ይችላል። የእንግሊዝ ብሔራዊ ቡድን የግራ ተከላካይ ችግር አለበት። ባለፈው የአውሮፓ ዋንጫ ላይ እንደምታውቂው ሉክ ሾን ለማድረስ የነበረው ፈተና፣ ለመጨረሻ ጊዜ ለዩናይትድ የተጫወተው የካቲት ነው። የመጨረሻዎቹን 3 ወራት የክለብ እግር ኳስ ሳይጫወት ነው ወደ አውሮፓ ዋንጫው ጭምር የተጠራው። አጠሪም በመደበኝነት ለቡድኑ ሳይጫወት በጉዳት 3 ወር የራቀን ቢቸግር ነው የምትጠሪው። ግን የመጀመሪያዎቹ ጨዋታዎች ላይ አልነበረም። ለጥሎ ማለፍ ለማድረስ የተወሰነ ጨዋታ ላይ እየተቀየረ እየገባ ተጫወተ። መጨረሻ ላይ አንዳንድ ጨዋታዎችን ጀመረ። አሁንም ያው በጉዳት እየተቸገረ ያለበት የውድድር ዘመን፣ ያለፈው 10 ዓመት የእሱ ህይወት እንደዛ ነው። ቀኝ ላይ ብዙ ተከላካይ ያፈራሉ። የሚገርም ሪስ ጀምስ፣ ካይል ዎከር፣ ትሬንት እና ሌሎች ብዙ። ግራ ላይ ግን ችግር አለ በጣም። አሁን ደህና ደህና ወጣቶች እያገኙ ሉዊስ ሆል በኒውካስል እና ማይልስ ስኬሊም በአርሰናል በጣም የሚገርም የውድድር ዘመን ነው እያሳለፈ። ዘላቂው ቦታ ይሄ እንደሆነ አላውቅም እና መረዳት ያለብን የግራ ተከላካይ አለመሆኑንም ነው። የግራ ተከላካይ ሳይሆን ነው ይሄንን የሚያደርገው። ግን የሁለቱን ቡድኖች ባላንጣነት ካላነሳን ግን የተሟላ አይሆንም። ያ heat አለ ጨዋታው ላይ፣ በቃ ያስታውቃል የሆነ ምሬት እንዳለ በሁለቱ መካከል እና ደግሞ ያለፈው ቅሪትም አለ፣ የባለፈው ጨዋታ ቅሪትም አለ። እና ትላንት ጋብርኤል ደስታውን ሲገልጽ በዛ መንገድ የሉዊስ ስኬሊ የ meditation pose፣ የ meditative pose፣ የስቴዲየም ውስጥ የነበሩት አንዳንድ ጽሁፎች፣ አንድ ልጅ ይዞት ታይተሹ እንደሆነ የኤርሊንግ ሃላንድ ባለፈው ስለ ምንድን ነው፣ አዎ፣ ስለ አርቴታን የተናገረው humble መሆን፣ ብዙ አትበጥ አይነት አነጋገር ማለት ነው። አሁን ለሱ መልሰው ተጠቅመውበታል። የደስታ አገላለጽ የሲቲ ደጋፊዎች የሚጠቀሙበት የደስታ አገላለጽ ነበር። አንድ ሪፖርት ምናየው ስቴዲየም ውስጥ ጨዋታው ካለቀ በኋላ ኬንድሪክ ላማር የሚባለው ዲጄ ልክ ጨዋታው እንዳለቀ Humble የሚለውን ዘፈን የከፈተው። በሁሉም በኩል ያለ የተቃራኒነት ስሜት ነው። በአርሰናል ደጋፊዎች በአርሰናል በኩል ያለው ስሜት ከዲጄው እስከ ደጋፊው እስከ ተጫዋቾቹ ድረስ። ግን ይሄ መጀመሪያ የሲቲ ባለቤትነት በአቡዳቢ ሰዎች ቁጥጥር ስር ሲሆን መንግስት ወይም ከመንግስት ጋር የቅርብ ቁርኝት ያላቸው ሰዎች የክለብ ባለቤት መሆናቸውን አምርረው የተቃወሙት አርሰን ቬንገር ነበሩ። አምርረው ነበር የተቃወሙት እና ያንን ከፍተኛ ኢንቨስትመንትም financial doping የሚል ቃል ለመጀመሪያ ጊዜ የተጠቀሙት፣ እቺንም ሀረግ የፈጠሯት እሳቸው ናቸው። ከዛ ደግሞ በዚህ አዲስ የመጣ ሀብት መጀመሪያ የጎሰቆለ ክለብ ካለ አርሰናል ናስሪን፣ ክሊሺን፣ አደባዮርን እንዲህ አይነት ተጫዋቾችን ወስዶባቸዋል። ከዛ ሮቢን ቫን ፐርሲንም ለመውሰድ ጥረት አድርጎ ነበር። በአመታት ውስጥ የአርሰናል ደህና ደህና ተጫዋቾችን ሲወስድ ነበር ሲቲ እና ገንዘቡን አግኝቷል አርሰናል በዛ ጊዜ። በቅርብ ጊዜ ለምሳሌ አንድ ኒያፓን የሚባል ወጣት ኖርዌይ ተጫዋች ለማግኘትም ፉክክር ሲያደርግ ቆይቷል ሲቲ። እና የአርሰናል ሰዎች ስሜት ይህን ተጫዋች ፈልገውት ሳይሆን እኛ ላይ ዋጋውን ለማናር ብለው ነው የገቡት የሚል ስሜት አላቸው ይላሉ። ስለዚህ ረጅም ጊዜ የቆየ ነው። ዴክላን ራይስንም ለምሳሌ አርሰናል ለማስፈረም ጥረት ያደርግ በነበረበት ጊዜ ሲቲ ገብቶበት ነበር። 90 ሚሊዮን ፓውንድ አቅርቦ ነበር። በአርሰናል ሰዎች በኩል ያለው ስሜትም ሮድሪ እያለ መቼስ ራይስን ለመውሰድ ፈልገው ሳይሆን እኛ ላይ ዋጋውን ለማስወደድ ነው የሚል ስሜት ነበራቸው። አንድ ሚጌል ዴላይኒ የሚባል የኢንዲፔንደንት ጸሐፊ ከጨዋታው በፊት የጻፈው ዘገባ ላይ ባለፈው በኤቲሃድ ጨዋታው ከተደረገ በኋላ 2-2 እንዳለቀ ቲም ሉዊስ የሚባሉት የአርሰናል ምክትል ሊቀመንበር የሲቲ አቻዎቻቸውን ሳይጨብጡ ነበር የወጡት ከስቴዲየም። ልማድ ነው፣ ባህል ነው፣ እንደ protocol code ነገር ነው ጨብጠሽ መውጣት። በሲቲ ላይ ባሉት ክሶች ላይ ተባባሪ ሳይሆን አርሰናል ግን ለምሳሌ በቅርብ ጊዜ የነበረው የ sponsorship ምናምንን ጉዳዮች የሚመለከተው ክስ መጨረሻ ላይ ፕሪሚየር ሊግ እና ማንቸስተር ሲቲ ፍርድ ቤት የደረሱበት ጉዳይን በተመለከተ አርሰናል ለፕሪሚየር ሊግ ድጋፍ ካቀረቡ ክለቦች መካከል አንደኛው ነው እና ሁሌም ከኛ ጋር ያለው ፉክክር level playing field ወይ በተመጣጣኝ የመጫወቻ ሜዳ የሚደረግ አይደለም የሚል ስሜት አለ። ሲቲዎች ደግሞ አርሰናልን እንደ ትልቅ ባላንጣ ነው የሚቆጥሩት እና ያ ሁሉ የተጠራቀመ ስሜት ትላንትና ሜዳ ውስጥ ይታይ ነበር እና የሚቀጥለው ጨዋታ ሲመጣ እንደገና እንድትጠብቂ የሚያደርግ ነው። አሁን በኤቲሃድ ከሆነ የሚገናኙት የማንቸስተር ሲቲ ተጫዋቾች የበቀል ፍላጎት ይኖራቸዋል፣ እሱ ጥያቄ የለው። የበቀል ፍላጎት ይኖራቸዋል እና የተጨማሪ ቅመም መሰለኝ። አሁን አንዳንዶቹ rivalry ዎች ወይም የባላንጣነቶች፣ ለምሳሌ የሊቨርፑልና የሲቲ ያለፉት አመታት ፉክክር በአብዛኛው የሜዳ ውስጥ ፉክክር ብቻ ነው የነበረው። አልፎ አልፎ ምልሽ የነበሩ ቅራኔዎች ነበሩ። አይ እንደማይዋደዱም እናውቃለን። ግን እንዳሁኑ የሜዳ ውስጥ እንትን አልነበረም። የሜዳ ውስጡም ቅራኔ ቢሆን ልክ እንደ ሀላንድና ጋብርኤል አይነት ወይ እንደ አርቴታና ሀላንድ አይነት ወይም ከጨዋታው በኋላ እነ ቤርናርዶ እና ጆን ስቶንስ የሰጡት አይነት አስተያየት በሊቨርፑልና በሲቲ ተጫዋቾች በኩል ብዙ አይነገርም። በጣም መከባበር የነበረው ይሄኛው እንደዛ መሆኑን ትቷል። እንዲያውም ትዝ ይልሽ እንደሆነ አርቴታ ሲጠየቅ 2-2 ካለቀ እንዴት እንደዚህ ተከላከላችሁ ምናምን ሲባል ከፍተን ተጫውተን የሆነ ሰው መጥቶ "ብራቮ፣ ጥሩ ነበር የተፎካከራችሁት ዛሬ" እንዲለኝ አልፈልግም አለ። ስለማን እያለ እንደሆነ እናውቃለን። ስለ ፔፕ እያለ ነው። አይበለኝ እንደዛ፣ እንዲህ ተጫውተን እንድናሸነፍ ነው የምፈልገው እኔ። እና የሆነ ሰው መጥቶ ጭንቅላቴ እንደዚህ ነካ ነካ አድርጎ ከ5-0 ካሸነፈን በኋላ ተዋድቃችኋል እኮ ዛሬ ምናምን እንዲለኝ አልፈልግም። እንዲህ አይነት ነገር አልፈልግም። ለማን እያለው እንደሆነ አውቃለሁ። በቀደም ሁለቱም ደህና ናችሁ ግን በሁለታችሁ መካከል ጥሩ ነው ሲባሉ ሁላችንም በየራሳችን ጭንቀት ላይ ስለሆነን ቶሎ ቶሎ አንደዋወልም፣ ግን በእኔና በሱ ቤተሰቦች፣ በእኔና በሱ መሀል አሁንም በጣም ጥሩ ጓደኝነት አለ አለ። በአሰልጣኞቹ መካከል ንፋስ ገብቷል ማለት አልችልም፣ ግን እነዚህ የቅርብ ጊዜ ስሜቶች ለአርሰናል ትላንት የተለየ ትርጉም እንደሰጡ ማንሳት ያስፈልጋል። ስለዚህ የአርሰናል ወጣቶች ጥቂት ለማንሳት ነው። ስለ ሉዊስ ስኬሊና ኤታን ዋኔሪ። ሉዊስ ስኬሊ በጨዋታው ዋና ተዋናይ ነው የነበረው። የኤታን ዋኔሪ ጎል ደግሞ cherry on the cake ነው። ምናልባት የተዋበችዋ ጎልም የእሱ ጎል ነች። የጨዋታው የመጨረሻዎቹ ደቂቃዎች ላይ የተቆጠረ ነው። አርሰናል ከበፊትም የሚታወቅ ክለብ ነው። ከአካዳሚው በሚያወጣቸው ተጫዋቾች ስኬታማ የመሆን ታሪክ ከድሮ ጀምሮ የነበረው ነው። ፖል ሜርሰን ለምሳሌ ወይም ማይክል ቶማስ 1989 ላይ አንፊልድ ላይ 2-0 በጣም በማይጠበቅ ሁኔታ አሸንፈው የሊጉ ሻምፒዮን ሲሆኑ በጆርጅ ግራም ዘመን ጎል ያስቆጠረው ተጫዋች ማለት ነው። ግን ቶኒ አዳምስ የዛ ሚስተር አርሰናል የሚባለው፣ ረጅም ጊዜ አርሰናል 18 ዓመት አርሰናል አምበል ሆኖ የቆየው ዴቪድ ኦሌሪ አሁን ወደ ክለቡ ተመልሷል። ዴቪድ ኦሌሪ የአስቶን ቪላ፣ የሊድስ የምን አሰልጣኝ ነበር። ብዙ ጨዋታ በአርሰናል ታሪክ ያደረገው ሰው እና እነዚህና በርካታ ተጫዋቾች ከሄል ኤንድ የወጡ ናቸው። ሁልጊዜም አርሰናል እንዲህ አይነት ታሪክ ነበረው። የቬንገር ዘመን ላይ ቬንገር ራሳቸው አንድ ኮከቦች አንገዛም ኮከቦች እንፈጥራለን እንጂ፣ "We don't buy superstars, we make them" የሚል አንድ አባባል ነበራቸው። አርሰናል superstar ኦች የሚገዛ ክለብ አልነበረም በሳቸውም ጊዜ እና ብዙ ወጣቶችን ለሄል ኤንድ ለአካዳሚው ያስፈርሙ ነበር። ሴስክ ፋብሪጋስ፣ ጋይል ክሊሺ አይነት ተጫዋቾች፣ ከ local ተጫዋቾች ይልቅ ከውጭ የሚመጡ ተጫዋቾች፣ ከዛ አካዳሚ የሚወጡ ተጫዋቾች ነበሩ። በመሀል እንደ አሽሌ ኮል አይነት ተጫዋች ወጥቷል። ጀርሜን ፔናንት፣ ዴቪድ ቤንትሌ፣ ኬራን ጊልበርት አይነት ተጫዋቾች ትልቅ ቦታ ይደርሳሉ ተባለ፣ ግን ሳይሳካላቸው ቀረ። ጀስቲን ሆይት ከነዚህ መካከል አንደኛው ነው። ጃክ ዊልሸር መጣ፣ እሱም ከአርሰናል አካዳሚ የወጣ ተጫዋች ነው። ሄል ኤንድ የምር ግን አሁን እንዲህ አይነት በቴክኒክ ላቅ ያሉ ተጫዋቾችን ማፍራት የጀመረው አንድሪያስ ዮንከር የሚባሉ ከዚህ በፊት የሉዊ ቫን ሃል ምክትል የነበሩ ሆላንዳዊ አሰልጣኝ እንደሚናገሩት በቬንገር የጨዋታ እምነት በቴክኒካዊ አጨዋወት ቡድኑ መገንባት አካዳሚው መቀኘት ከጀመረበት ጊዜ ጀምሮ ነው ይላሉ። እሳቸው ምን ይላሉ? በአውሮፓ real identity፣ ወጥ የሆነ ይሄ ቡድን የሚጫወትበት መንገድ እንደዚህ ነው ተብሎ የሚገለጽ ብዙ ቡድን የለም ይሉና በእኔ አቆጣጠር አንደርሌክት፣ አያክስ፣ ባርሰሎና፣ አርሰናል ብቻ ናቸው በዘመናት ውስጥ ለአስርት ዓመታት የቆየ ወጥ identity ያላቸው። ከባርሴሎና የሚወጣ ተጫዋች ወዲያው ያስታውቃል። ክራይፋዊ element ኦች አሉት። ከአያክስ የሚወጣ ተጫዋችም ተመሳሳይ የክራይፍ የሆላንድ የ Dutch football ቅኝት ያለው ነው። አንደርሌክት በቤልጅየም በዚህ ይታወቃል። አርሰናልም ከነዚህ ተርታ የሚቆጠር ነው። ሌሎቹ እንደ አሰልጣኙ መምጣት መሄድ የሚለዋወጥ style ያላቸው። So ይሄ በቬንገር እሳቤ የተሰራ ቡድን coaching ስለሆነ የሚመጡ ተጫዋቾች ገና ብቅ እንዳሉ ሁለት pass እንዳቀበሉ የ21ኛው ክፍለ ዘመን የአርሰናል ተጫዋች እንደሆነ ያስታውቃል ይላሉ። አሁን ሁለቱም ተጫዋቾች ላይ ተመሳሳይ ቴክኒካዊ ቅለት አለ ስታያቸው፣ በቃ በጣም ምቾት ያላቸው፣ ከኳስ ጋር የተለያየ ቦታ መጫወት የሚችሉ ናቸው። እንዲያውም በቅርብ ጊዜ ታስታውሺ እንደሆነ ስለ ኤታን ዋኔሪ ሲጠየቅ በሳካ ቦታ ታጫውተዋለህ ወደ ቀኝ አውጥተህ ብለው ሲጠይቁት እኔ ስለ እሱ ማስበው አንድ ሌላ ቦታ አለ፣ አጥቂ አለ። ምክንያቱም እሳት የላሰ ጨራሽ ነው የነበረው፣ ግን ሶስት አራት ቦታ መጫወት ይችላል። የኦደጋርድ ቦታ፣ የሳካ ቦታ፣ አርቴታ እንደሚለው አጥቂም ጭምር። ሉዊስ ማይልስ ስኬሊ አሁን የግራ ተከላካይ ነው፣ invert የሚያደርግ የግራ ተከላካይ፣ 8 ቁጥርም 6 ቁጥርም ሆኖ መጫወት ይችላል። So በቀላሉ ሶስት ቦታ ማለት ነው። ያ universal ችሎታ አለ፣ የተለያዩ ቦታዎች ላይ መጫወት መቻል ማለት ነው። እና ይህንን ቶሎ ቶሎ ማየት እንችላለን። ያው እንግዲህ አንዳንዱ እድል ማግኘት አለብሽ ለመጫወት፣ እድሎች ግን የአጋጣሚ ውጤት ነው። አሁን የካላፊዮሪ መጎዳት፣ የዚንቼንኮ የብቃት መውረድ ለእሱ የእድል በር ከፍቶለታል። ያን አሽሌ ኮል በሲልቪኞ administrative ችግር፣ የወረቀት ስራ ችግር ገጥሞት አሽሊ ኮል መሰለፍ እንደጀመረው፣ ሴስክ በፓትሪክ ቪዬራ የመልቀቅ ወሬ ምክንያት መሰለፍ እንደጀመረ፣ ጃክ ዊልሸር በ2010 የዓለም ዋንጫ ስፔን ብዙ ርቀት በመሄዷ ምክንያት የመሰለፍ እድል እንዳገኘ፣ እነዚህም ተጫዋቾች በሳካ፣ በኦደጋርድ ጉዳትና በግራ ተከላካይ ስፍራ ላይ አስተማማኝ ተጫዋች ባለመገኘት ምክንያት እየተሰለፉ እና በትልልቅ ጨዋታ ልዩነት እየፈጠሩ ነው። በአጠቃላይ ለአርሰናል በጣም ውብ ምሽት ነበር በብዙ የእይታ መነጽር።